بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم نبينا محمد وآله وصحبه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته። ክቡራትና ክቡራን ተመልካቾቻችን፣ እነሆ የአፍሪካ መጽሐፍት የተሰኘው የመጽሐፍ ቅኝት ፕሮግራማችን ጀምሯል። መርሐባ። ሼክ መሐመድ ኢብራሂም የሀበሻ ከዋክብት መጽሐፍት ደራሲና የጣፋጭ አንደበት ባለቤት፣ ሙስሊሕ፣ ዳዒ፣ ሙፈሲር፣ ኸጢብ፣ ኢማም፣ ብዙ ተሰጥኦችን በውስጣቸው የያዙ ትልቅ ሼኻችን ናቸው። የዕለቱ የክብር እንግዳ የሆኑት በዛሬው የአፍሪካ መጽሐፍት መሰናዶ ላይ የሚዳሰውን ፕሮግራም ወይም ደግሞ የሚዳሰውን መጽሐፍ የሚቃኙልንና ሙያዊ ሀሳባቸውን ሙያዊ ምልከታቸውን የሚያጋሩን እንግዳችን የታሪክ ተመራማሪ ሰዒድ መሐመድ አወልም እንደዚሁ ከኛ ጋር ይገኛሉ። ዛሬ የምንቃኘው የሀበሻ ከዋክብት የተሰኘውን የሼክ መሐመድ ኢብራሂም መጽሐፍ ሲሆን በዚህ መጽሐፍ ውስጥ ብዙ የታላላቅ ዑለማዎችና እንዲሁም ደግሞ አውሊያዎች ታሪክ ከራማቸውን ጨምሮ የዕልማቸውን ደረጃ የምንመለከትበት ጥልቅ የሆነ በጣም ጠቃሚና በውስጡም ደግሞ አንዳንድ አወዛጋቢ ተብለው ሊታሰቡ የሚችሉ ወይም ደግሞ በዑለማዎች መካከል አንዳንድ ሀሳቦች ሊብላሉ የሚችሉ ሀሳቦችን ወይም ደግሞ በዕልም እይታ ሊታዩ የሚችሉ ሀሳቦችን በውስጡ አካቶ ይዟልና በዛ ጉዳይ ላይ እንግዲህ ሰፋፊ መረጃዎችን ከእናንተ ጋር እያደረስን ቆይታ የምናደርግ ይሆናል። አፍሪካ መጽሐፍት ፕሮግራም ያው በዛሬው መሰናዷችን ይህንን ዝግጅት ከእናንተ ጋር ለማድረስ ዝግጅታችን ጨርሰን ከእናንተ ጋር ተገኝተናል። ኢንሻአላሁ ተዓላ ያው ዛሬ በዚህ ፕሮግራም ላይ እሳቸውን ለማወያየት ወደዚህ ፕሮግራም የምንጋብዘው ወንድም ወይም ደግሞ የታሪክ ተመራማሪ ሰዒድ መሐመድ አወል ሲሆን ከእሳቸው ጋራ ቆይታ ከማድረግ በፊት ስለ መጽሐፉ ያለውን እይታ ወይም ደግሞ መጽሐፉን ከየስነ ጽሁፍ ዘዬው ጀምሮ አንዳንድ ሀሳቦችን የሚያጋራን ይሆናል። ከዛ ባሻገር ደግሞ ከሼኻችን ጋራ ቆይታ የሚያደርግልን ነው የሚሆነው። እኔም መጨረሻ ላይ መጥቼ አንዳንድ ሀሳቦችን ወደ እናንተ የማደርስ ይሆናል። አሁን ሼክ መሐመድ ኢብራሂምን እንዲሁም ደግሞ የታሪክ ተመራማሪ ሰዒድ መሐመድ አወልን ወደ መድረክ ጋብዛለሁኝ። መልካም ቆይታ ይሁንላችሁ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። السلام عليكم ورحمة الله وبركاته። እንግዲህ እንደው የአላህ መሻአት ሆኖ የአባታችን የሼህ መሐመድ ኢብራሂም የሀበሻ ከዋክብት የሚለውን ቁጥር 1 መጽሐፍት እንደው ተመልክተህ ብታየው የሚል ሲነግሩኝ እንደው እኔ ቀለል አረኩኝና እንደው ባዘራፍ ብዬ እንደው እሺ አልኩኝ። በኋላ ወደ ውስጥ ስገባ ደግሞ እንትን አልኩኝ። ግን እንግዲህ ከገባሁ በኋላ የሚል ነው። ታሪክ መጀመሪያ አባታችን ኢማም ናቸው። መስጊድ የሚያስተምሩ ናቸው። በመስጊድ ደግሞ ያጡትን ደግሞ በሚዲያ ቀርበው የሚያስተምሩ ናቸው። ጊዜ የተጣበበ ጊዜ ያላቸው ብዬ የማስበው ነው ያለው። ታሪክን ለመጻፍ ደግሞ ቦታዎችን ማየት የሚያስፈልግ ትላንት የነበሩትን ሰዎች ነው። እንግዲህ በልምዳችን ደግሞ የምንሰራቸውን ስራዎች ማስታወሻ ጥለን የመሄድ ሁኔታዎች የሉም። ስለዚህ ቦታውን ማየት ያስፈልጋል። አብረው የነበሩትን ሰዎች፣ የተደረጉ ድርጊቶች፣ ሁኔታዎችን መከታተል ያስፈልጋል። ይህን ሁሉ ተከታትለው ገንዘባቸውን፣ ጉልበታቸውን፣ ጊዜያቸውን ፈጅተው ይህን ታሪክ ሰርተው ሲያቀርቡልን እንዴት ነው ልናየው የምንችለው ነው። ታሪክ ትናንትን፣ ዛሬን፣ ነገን የሚያያያዝ የጊዜ ሰንሰለት ነው ይባላል። የታሪክ ምሁራኖች ይህን ይላሉ፣ የተለያየ ትርጉም ይሰጡታል። እና ደግሞ ታሪኩን ትናንትን የማያውቅ ሰው ዛሬን ለመኖርና ነገን ለማቀድ አስቸጋሪ ሁኔታ ይፈጠራል ይባላል። እና እነዚህ የእኛ ከዋክብቶቻችን፣ አባቶቻችን፣ መኩሪያዎቻችን የሆኑትን እንትኖች ለመጻፍ ያደረጉት ጥረትና ድካም ሳስበው እንትን ይላል፣ ለእኔ ይከብደኛል። አንዳንድ ጊዜ እንደው ሳየው ሳየው ከበደኝ ወይም ደከመኝ የሚባል ነገር አለ። ገና አቀበት መንገድ ሊወጣሉ ገና እንደው ሳየው ሳየው ገና ደከመኝ አለ የሚሉት ነገር አለ። ስለዚህ ይህንን ስራ ለመስራት ማሰባቸውና ማቀዳቸው ብቻ እንትን ነው የኛ አንድ የነበረንን ክፍተት ለመሙላት ያደረጉበት የሄዱበት ጥረት ነው። ስለምን ትናንትና አሁን እያንዳንዳችን እነዚህ አባቶቻችን ዑለማዎቻችን በነበረው የፊውዳል አስተዳደር የነበረባቸውን ጭቆና፣ በደል አልፈው ሲርባቸው አንጀታቸውን በገመድ እያሰሩ ዲኑን ከዚህ ለማድረስ የፈጁበት የሄዱበትን ጊዜና ሁኔታ ማወቅ፣ ዛሬ እንዴት ይሄ ዲን እንዴት ብሎ ነው ከኛ የደረሰው፣ ለነገ ደግሞ ለልጆቻችን እንዴት አድርገን ነው ማድረስ አለብን የሚል ለማቀድም ለመስተካከልም ለመጠንከርም መሪ ይሆነናል ብዬ የማስበው መጽሐፍ ላይ ነው የተደረገው። አጠቃላይ በዚህ መጽሐፍቶቹ እኔ እንግዲህ አምስተኛውን ነው ያየሁት። በ453 ገጾች የተከበበ በቁርአንን በቤተ መንግስቱ ለመጀመሪያ ጊዜ እንዲቀራ በፈቀደ፣ ኢትዮጵያውያን ሙስሊሞች በምንሄድበት ሀገር ሁሉ በእስልምናችን ኮርተን ቀጥ ብለን እንድንሄድ ባደረገን በአህመድ ነጃሽ ጀምሮ የ60 ታላላቅ የሆኑ ዑለማዎች ሙጃሂዶችን ታሪክና ያደረጓቸውን ክንዋኔዎች እስልምናችንን እዚህ እንዲያደርሱት እኛ በትክክል ሙስሊሞች ነን ብለን እንድንኮራ፣ እንድንነሳ፣ እንድንጠናከር፣ እንድናስብ ያደረጉ የታሪክ ጽሁፎችን የጻፉት ሁሉንም እነዚህ ትርሶች የኛ ማንነቶች ናቸው። ማንነታችንን ካላወቅ፣ ምን መሆናችንን ካላወቅ፣ እንዴት እንደመጣን ካላወቅ፣ ምን መስራት እንዳለብን፣ ነገን እንዴት ማለፍ ማድረግ እንዳለብን፣ ለነገ ለልጆቻችን ምን ይዘን ነው መጠበቅ ያለብን የሚለውን ካላወቅ መስራት የምንችልበት ደረጃ ላይ አይደለም። ስለዚህ በይበልጥ የኢትዮጵያ ሙስሊሞች አጠቃላይ ታሪክ ያየ እንደሆነ የታሪክ ሀብታሞች ነን። ግን ታሪኩ በሰነድ አለ ወይ ስንል ግን ሰነድ የለውም። ለምን ድካምን ልፋትን እንትን ነው የሚያደርገው። ስለዚህ አሁን ያለ ሰው ይህ ዲን ዝም ብሎ የመጣ ነው የሚመስለው። በተለያዩ የነበሩት ገዢዎች እስልምናን ለማጥፋት የሄዱበት በአዋጅ ደረጃ ላይ በመመሪያ ደረጃ ላይ መንግስት ልክ እንደ መንግስት ህግ ወጥቶ እስልምናን እና የእስልምና ሃይማኖት ተከታዮች እና አረመኔ ወይም እምነት የሌላቸውን ሰዎች ወደ ሌላ ሃይማኖት እንዲለወጡ በአዋጅ ተነስቶ መንግስት እንደ መንግስታት ተነስቶ የተደረገበት ነው። ያንን ተቋቁመው ያንን ትግል ታግለው ለፍተው ደክመው ከዚህ ያደረሱልን ኪታብ ባይኖር በእጃቸው እየከተቡ እያቀሩ እያስተማሩ ራሳቸውን ለእኛ ብለው ያሳለፉት ሸሆቻችንን፣ አሊሞቻችንን፣ ጀግኖቻችንን ታሪክ እንድናውቅ የተሄደበት ታሪክ አይደለም ለሙስሊሙ ለማንኛውም ኢትዮጵያዊ የታሪክ አንዱ አካል ስለሆነ የሚያኮራና የሚያስደስት ነው ብዬ ልወስደው እችላለሁ። አንዳንድ ጊዜ አሁን የምናያቸው ነገሮች አሉ። ሸሆቻችን ወይም እነዚህ አሊሞቻችን እነዚህ ትላልቅ ሰዎችን አንዳንድ ጊዜ ሲወጋ የምትሰማው አንዱ ከሽርክ ጋር አንዱ ከቢድዓ ጋር ያያያዛቸውና ያቀርብላቸዋል። አንዱ የእሳቸው ሸህ ደረሳ ነኝ ይልና ያልሆነ ስራዎችን ተግባራቶችን ሲፈጽሙ ያያል። ስለዚህ እነዚያ የሚሰሩትን አይተን እነዚያ ሰዎች ያልነበሩበትን ያላዩትን ያላደረጉትን ነገሮች ከዚሁ እንፈርጃቸውና በትላንትና ታሪካችንና ማንነታችን እንዳንኮራ ራሳችን በምንፈጥረው መሸማቀቅ እስበሳችን የመከፋፈልም የመለያየት ምክንያቶች እየፈጠር ያለንበት ሁኔታ ላይ ነው ያየሁት ነገር። በዚህ ደረጃ ላይ በዚህ መጽሐፍት ውስጥ ያሉ ታላላቅ ዑለማዎቻችን በሁሉም አቅጣጫ በሚባል ሁሉንም በሚያሳትፍ መልክ ነው። እንግዲህ ቁጥር ሁለትም አለው፣ ግን እኔ ለጊዜው ለዚህ ዝግጅት ያደረግኩት ቁጥር አንዱ ነው። በዚህ የ60 ዑለማዎችን ያየን እንደሆነ ትናንትና እኔ እንደው እንደ ምሳሌ የወሰድኩ እንደሆነ ለምሳሌ ባሌ ሼህ ሁሴንን ሲባል እንደሰማ ነው እንዳየ ነው ወይም እንደተደረገው አንድ ባላ እንጨት ይዘው የሚመጡ አንዋር መስጊድ የሚሰበሰቡ ሰዎች ነበር። ከነሱ ጋር አያይዘን ነው እንድናያቸው የምናደርገው። እንደውም አንዋር መስጊድ እኛ መጅሊስ በነበርንበት ሰዓት ላይ ነው አንዋር እንዲወጡ ያደረግናቸው እኛ ነበር እና ከዚያ ጋር አያይዘን ነበር የምናደርገው። ግን ወደፊት ወደ መጽሐፍቱ አሁን ሼህ መሐመድ ኢብራሂም በሰጡን መጽሐፍ ላይ ውስጥ ገብተን ስናያ ግን ይሄ ሰውዬ አይደለም ካላህ ውጭ ያለን ነገር ማምለክም ሆነ ካላህ ውጭ ያለን ነገር መመልከትም ሆነ ካላህ ውጭ ያለን ማንኛውም ነገር አይደለም ፍጥር ሌላ ማንኛውም ነገር ማምለክም ሆነ መጠጋት ወይም መከጀል አስፈላጊ እንዳልሆነና ለጀሃነም እንደሚዳርግ ሲያስተምሩ የነበሩ ለሱና በመስመር ላይ የነበሩ ነው። እንደውም እኔ የሚገርመው ወደ ስድስት የሚሆኑ የውጭ ጸሐፊያቶች የጻፏቸውን መጽሐፍቶች አጣቅሰው ነው አባታችን የጻፉት። እና ስለዚህ ብዙዎቹ ሼሆቻችን ዑለማዎቻችን የሄዱበትን ያለፉበትን መንገድ ያደረጉትን ትግልና ተጋድሎ ስናይ በእነሱ በማንነታቸው በታሪካቸው እንድንኮራና ያንን ታሪክ ደግሞ እኛ ጠብቀን ለነገው ልጆቻችን እንዴት ማስረከብ እንዳለብን የሚያደርግ ክፍተት የነበረብንን ክፍተት ለመፍጠር ለመሙላት የተሄደ ስራ አድርጌ ነው የማየው። እኔ የማየው እንግዲህ ይህን መጽሐፍ ያየሁት ከስነ ጽሁፍ አኳያ ነው። ዑለማ አይደለሁም። ስለዚህ ሌሎች ይሄ ቢድአ፣ ሽርክ፣ ከራማ ምናምን የሚለውን እስቲ ወደፊት እሳቸውን እጠይቅና እሳቸው ያብራሩበታል። እኔ ከስነ ጽሁፍ አኳያ ምን ይመስላል ነው የምለው። የተጻፈው መጽሐፉን ያየነው እንደሆነ እንደወረደ የተጻፈ ጽሁፍ ነው። የስነ ጽሁፍ ሰው አይደሉም። ወይም ደግሞ በአካባቢያቸው አይዞህ የሚል በስነ ጽሁፍ ሙያ ላይ የተሰማራ ወይም የስነ ጽሁፍ ፍላጎትም ሆነ እውቀት ያለው ሰው አጠገባቸው አይዞህ የሚል ስለሌለ የደጋፊ የሌላቸው መሆኑን ነው ያየሁት። ለምን ወደፊቱ edit መደረግ የሚገባቸው ምን መስተካከል የነበረባቸውን ጉዳዮች የማስተካከል ጉዳይ አልነበረም። ግን እዚህ ላይ ስናነሳ ግን እኔ ይህም መጽሐፍ ለመጻፍ የፈጁትን ገንዘብ፣ የፈጁትን ጊዜ፣ የፈጁትን ጉልበት ድካም ሳይ፣ ለምን ታሪክ ነው። ታሪክ ሲሄድ ለምሳሌ የዳናን ታሪክ ሲጽፉ ዳና መሄድ ይኖርባቸዋል። በዚያ አካባቢ የነበረውን ያለውን ቅርስ መመልከት አለባቸው። በዚያ አካባቢ የነበሩት ሰዎች መጠየቅ አለባቸው። ይህንን ሁሉ ለማድረግ አንደኛ ገንዘቡ የት ተገኘ፣ ጊዜውን የት አገኙት፣ እንዴት ሞላላቸው። እንደውም ለእኛ ምንድነው በተለያየ ምክንያት ጊዜ የለንም እያልን ስራ እንዳንሰራ ለምንውለው ሰዎች ትምህርት እንዲሆነን ነው ያደረጉት ብዬ ነው የማስባቸው። ስለዚህ ይህን ለፍተው ደክመው ያለውን ታሪካችንን ለነገ ቅርስ እንዲሆን ወይም ለሃይማኖቱ ወይም ደግሞ ለታሪክን ለመመራመር ለሚችል ሰው እርሾ የሰጡንን ሰውዬ፣ የደከሙን ሰውዬ ከሚሾሙ፣ ከሚሸለሙ፣ ከሚከበሩበት በስተቀር ይሄ እንዲህ ስህተት ነበረው፣ ይሄ እንዲህ ነበረው ብሎ ለመተቸት ሞራሉም ይኖረኛል ብዬ አላስብም። ለምን ታሪክን ለመጻፍ የሚሄደውን ድክመትና ጉልበት ሳየው እነዚህን ሰዎች በአራቱም አቅጣጫ ያሉ ሰዎች ታሪክ ለማሰባሰብ የፈጁትን ጊዜና ጉልበት ያመጡትን ድካም ሳየው አይ ይሄ ሰውዬ ወይም የስነ ጽሁፍ ችሎታ ያላቸው ወይም የተለያዩ ምክንያቶች፣ ይህን ስል በላጋ አልተማሩም ማለት አይደለም፣ የራሱ የሆነ ነው። ግን እንደ አማርኛ ስነ ጽሁፉ ይሄ edit ቢደረግ፣ ይሄ እንደዚህ ቢደረግ የሚለውን ሁኔታ ላይ የሚረዳቸው ቢኖሩ ነው ይሆናል። ስለዚህ ይሄ ሰውዬ ይህንን የታሪካችንን ቀዳዳ ወይም ደግሞ ድክመት እንድንጠነክር ቀዳዳችን እንዲከፍት ያደረጉ ስለሆነ ይሄ ሰውዬ አሁን በሰሩ ስራ ውስጥ መሾም፣ መሸለም፣ ማክበር ነው እንጂ የሚገባን ይሄ እንዲህ ቢያደርጉት ነበር፣ ይሄ እንዲህ ቢደረግ ነበር ብሎ ለመናገር የሚያበቃ ሞራልም እንትንም ይኖረናል የሚል ሀሳብ የለኝም። እንደደከሙበት እንደለፉበት ነው የምናየው። በዚህ ጊዜ እንደው የተለያዩ እንግዲህ መረሳት የሌለባቸው እንግዲህ ከ1924 ጀምሮ የኢትዮጵያ ሙስሊሞች ችግሮቻቸውን መፍታት የሚችሉት ሲሰባሰቡና አንድ መሆን አለባቸው ከሚል አኳያ ነው በሚል፣ ሁለተኛ ደግሞ በወቅቱ የነበሩት እንትኖች አባቶቻችን ልጆቻቸውን ወደ ዘመናዊ ትምህርት ብናስገባ እምነታቸው እንዲተውን ይሆናሉ ብለው በሚሉበት ሰዓት አይ ያልተማረ ሰው እምነቱንም ዲኑንም መብቱንም ማስከበር አይችልም ከሚል አኳያ ትምህርት እንዲማሩ እንዲደራጁ ከ1924 ጀምሮ ሲታገሉ የነበሩትን የእንደነ ሼህ ሰይድ መሐመድ ሳዲቅን የመሰለ ታሪክ ሰጥተውናል። ደግሞ ለዲናቸው እንደውም እኔ አንዳንድ ጊዜ እኔ አሁንም እንደው ቢፈጠር እላለሁኝ፣ እንደ ሼህ ጦልሃ ጃፈር አይነት አሁንም ቢፈጠር እላለሁኝ። እንደው አሁን እኔ ለራሴ አሁን ሰሞኑ እንዲህ በፍልስጤም ጉዳይ እንደው እላለሁ አንዳንድ የምላቸው ነገሮች አሉ። እንደ ጦልሃ ጃፈር ያለ ሰው ተፈጥሮ ቢሆን ኖሮ እላለሁ። ጦልሃ ጃፈር ፊት ለፊት ያለውን ጥላቱን ብቻ አይደለም ያለው፣ ከመሀል ሆኖ የሚቦረቡረውን አስመሳዩን ነው እርምጃ እንትን ያደረገው። እነዚህን የመሰሉ ልንረሳቸው አርአያ ሊሆኑን የሚችሉት መንገዳችን መንገድ መሪያችን የሆኑትን ሰዎች ታሪክ የያዘ ነው።
እንደነ ሀሰን እንጃሞ ያሉትን አክፍሮት ኃይሎችን የተጋፈጡ የታገሉ ኃይሎችን ታሪክ የያዘ ነው። ሌላው እንደነ ሼህ መሐመድ ሳኒ ሀቢብ ያለ የኢትዮጵያ ሙስሊሞች መብት መከበር የሚችለው በአንድነት ኃይል ነው፣ አንድ ስንሆን ነው ብለው ራሳቸውን ለፊዳ ለእንትን ለግድያ ራሳቸውን ፊት አቅርበው ልጆቻቸው ተገሎባቸው በዚህ ያንን እንኳን አኩርፎ ሳይተው አይ የፈለገ ይሁን ብለው ገዳዮቻቸው ጋራ የልጆቻቸው ገዳይ ጋራ በመሰለፍ የኢትዮጵያ ሙስሊሞችን መብት ማስከበር አለብኝ ብለው ሲታገሉ የነበሩ ሰዎችን ታሪክ ያየንበት ነው ያለው። ሌላው እንደነ ኢማም አህመድ አይነት አኩሪ አሁን ይሄ እንደነ ጦራ ጃፈር፣ እንደነ ኢማም አህመድ፣ እንደነ ሀሰን እንጃሞን አይነት ስናያቸው ጦርነት አይደለም ፍላጎታቸው፣ ጦርነት አይደለም ሀሳባቸው፣ ግን መብታችን ይከበር አትንኩን ነው። ለነጻነታቸው ነው ትግል ያደረጉት። እኔ ያ ነው የሚደረገው። ሰዎች ወራሪ ስላሉ ወይም ስለሆኑ አይደለም። እዚህ ሀገር ላይ እንዲሁ ታሪካችንን ስለማንጽፈው፣ ስለማንሰደው፣ ስለማናዘጋጀው ታሪክ የሚጽፉ ሰዎች እድል ያገኙና ምን ያደርጋሉ? የሙስሊሙ መስጊድ ሲጠፋ ሲያቃጥሉ ሲያፈርሱት ሌላ ነገር ነው። በዚህኛው በኩል ደግሞ ለምን ሆነ ተብሎ የሌሎች ሲደረግ ደግሞ የሚገንበት ሁኔታ ላይ ነው ያለው። ስለዚህ እነዚህ የሆኑ የሀገሪቱ የኢትዮጵያ የታሪክ አካል የሆኑትን አይደለም ለሙስሊሙ ኢትዮጵያውያኖች ሃይማኖት ሳይለዩ ሊኮሩበት፣ ሊዘክሩበት፣ ሊመኩበት የሚችል ታሪካችንን እንድናቅ እንድንማርበት ሼህ መሐመድ ኢብራሂም ያደረጉት ትግልና ያቀረቡልን አስተዋጽኦ በጣም ቀላል አይደለም። በዚህም ልንሸልማቸው፣ ልናከብራቸው፣ ልንኮራባቸው የሚገባ ጉዳይ ነው ያለው። እኔ እዚህ ላይ አንድ ምን የሚያስደስተኝ ነገር አየሁኝ መሰላችሁ? አንዳንድ ጊዜ እንትና ወንድሜ ኡስታዝ አቡበክር አህመድ የሚለው ነገር አለ። ብዙ ጊዜ ሰው ጋር ወሎ ወሎ ላለሁኝ ያደግኩበት ያ ስለሆነ ያገኘሁትን ነው ይላል። እና እኔም አሁን ኢማም ሀሰን እንጃሞ ባደረገው ጦርነት ውስጥ የወሎ ሰራዊቶች እንደነበሩ በዛ ውስጥ የነበሩ ሲሆን በጣም ነው ደስ አለኝ። ለምንድን ነው ወሎ ለኢትዮጵያ ሙስሊሞች እንደ ባለ ውለታ ነው ብዬ አስባለሁ። መሆን ውለታ አለበት ኢትዮጵያ ሙስሊሞች ብዬ አስባለሁ። ለምን ዮሐንስ እስልምናን ለማጥፋት የመጣው ወሎ ላይ ብቻ አይደለም፣ ኢትዮጵያን ለማጥፋት ነው የነበረው። ነገር ግን እሳቱን እዛ ተቀበሉና አጠፉትና አቀዘቀዙት። ወደ 7-8 ጊዜ ነው ወሎ ዘምቶ የነበረው። ቴዎድሮስ ወደ 7-8 ጊዜ ይሄ ምዕራብ ወሎን ዘምቶን ያን ሁሉ መስዋዕትነት እየከፈለ ያን ሁሉ የአክፍሮት ኃይል ትግል እያደረገ አልፎ ደግሞ አሁንም ለዲኑ ያለውን ፍቅር የሀሰን እንጃሞ ጋራ ተሳትፎ ማድረጉን ይህን ታሪክ ለምሳሌ እኔ ብዙ በአቅሜ ብዙ መጽሐፍቶችን ለማገላበጥ ሞክሬያለሁ ብዬ አስባለሁ። ሼህ መሐመድ ኢብራሂም ጀዛከላህ ኸይር እሳቸው ናቸው እንዳያደርጉኛል፣ አስደስቶኛል። በአጠቃላይ ሼህ መሐመድ ኢብራሂም ይሄ መጽሐፍ ደክመው ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን ፈጅተው የታሪካችን ክፍተት ለመሙላት ለታሪክ ተመራማሪዎች ወደፊት ለሚያደርጉ ደግሞ እርሾ ጥለውልን ሄደዋል። በዚህም ልንሹማቸው፣ ልንሸልማቸው፣ ልናከብራቸው፣ ልናመሰግናቸው የሚገቡ ባለዕዳዎች ነን ብዬ አስባለሁ። አልሐምዱሊላህ ረብል ዓለሚን እሳቸውንም በጤና በአፊያ አቆይቶ ደግሞ ይህንን መልካም ስራቸው ሊያስቀጥል የሚችል ደግሞ ኸይረኛ ልጅ እንዲሰጣቸው ዱዓዬ ነው። በጣም በእኔ በኩል ያለው የመጽሐፍቱ ይዘት እንትን ነው። እኔ አቅርቤ አዘጋጅቻቸው የነበሩት በሰፊው ነው። Audience ይኖራል ብዬ ስለነበረ ነው የተደረገው። ግን ሂደቱ ይሄን የሚመስል ነው። የሚያስመሰግን ነው። ጀዛከላህ ኸይር ነው።
ወኢያክ ጀዛከላህ አመሰግናለሁ። ማሻአላህ ጀዛከላህ ኸይር።
ይሄ ከራማ፣ ኩራፋት፣ ቢድዓ የሚባል ነገር ብዙ ጊዜ በሀገራችን አሁን በይበልጥ በከተማው አካባቢ የተለያዩ እንትኖች ያያዙታል። ስለዚህ ከራማ ስትሉት ሰዎች ወዲያው ነው የሚወስዱት። ምንድን ነው ከቢድዓ ጋራና ከኩራፋት ጋር ነው የሚያያዙት። እነዚህ ሶስት ነገሮች ምን ይመስልዎት? ምንድን ናቸው? እንዴት ናቸው? ከራማ፣ ቢድዓ፣ ኩራፋት የሚባሉት ሸሙዬ?
ኢንሻአላህ ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስለ መጽሐፉ ብዙ ነገር ጨርሰዋል። ይቅርታ እንግዲህ አላህ ጀዛህን አላህ ይክፈለው። ብዙ ነገር ብለሃል።
ወደ መጽሐፍ እኔ ያለሙያ ያለ ችሎታዬ ወደ ጽሁፍ እንዲገባ ያደረገኝ ነገር እንግዲህ መጽሐፍ የሚጻፍበት የራሱ አንድ ምክንያት አለው። ከምክንያቶቹ አንዱ የመጀመሪያው በ1985 ኡምራ ሄጄ ነበር። እንግዲህ ዛሬ 30 ዓመት ምናምን ሊሆን ነው። እዛ ሚና በተቀመጥኩበት አንድ ስምንት ምናምን የሚሆኑ ሰዎች ቁጭ ብለው ይወያያሉ። ምን ይላሉ? አጠገባቸው እዚህ ብቻዬን የግል ኢባዳ እያደረኩ እያለሁ አንተ ሱዳኒ አለኝ አንዱ። እንግዲህ ጥቁር ስለሆንኩ መሰለኝ አና ሀበሺ ስለው ሁሉም ቆሙ። ደነገጡኝ። ሁሉም ቆሙ። አንዱ ስለ ኡሙ አይመን ይተርካል፣ ያለቅሳል። ሌላው ስለ ሀበሻ፣ ሌላው ስለ ቢላል። እኔ አፈርኩም ኮራሁም። ታሪክ እነሱ የሚያውቁትን ታሪክ ባለማወቅ አፈርኩኝ። እንደገና ደግሞ ሀበሻም ለካ እንዲህ ነው እንዴ ብዬ ስለ ሀበሻ ጥሩ ነገር ሲወራ ደግሞ ኩራት ተሰማኝ። ከዛ እንደመጣሁኝ ይቺ መጽሐፍ ጻፍኩኝ ስለ ሀበሻ ማለት ነው። ይቺን ጻፍኩኝና እስኪ እንዲያው ስቃኝ ይሄኛውን እንዲጽፍ ያደረገኝ ነገር ስቃኝ እንግዲህ በደርግ ነው ብያለሁ። በ1975 76 መሰረተ ትምህርት ተቂራት ማታ ማታ ከ12 ሰዓት እስከ 3 ሰዓት ተማሩ እያለ ደርግ ነው እንጂ ፊደል ጋር አልተዋውቀው ነበር። ያቺ ባያስተማሪ የነበሩ ደርግ በቂራት በኸለዋ ወይንም ደግሞ በሐሪማ ነው እንጂ ቀረም ነው ትምህርት አልገባውም። በትምህርት ቤት ያለፋችሁት እናንተ ናችሁ እና ይቅርታ ጠይቃለሁኝ። እዚህ መጽሐፋ ላይ ብዙ ጉድለት አለ፣ ብዙ ግድፈት አለ። ወደ ላይ ያስገባኝ ምንድን ነው? ስለ ሀገራችን ዑለማዎች ሳጠና ቅድም እንዳልከው ሳጠና ደግሞ ሁለት የተራራቀ group አጋጠመኝ፣ ትውልድ ማለት ነው። ይሄንኛው ትውልድ ምንድን ነው የሚለው የድሮ መሻይኮች እነሱ መጀን እያለ እጣኑን እያጨሰ እነሱ መጀን እያለ የሚኖር ስለ እነሱ ምንነት የማያውቅ የውሸትና የፈጠራ ታሪክ ቂሷ የሚነገረው ሰዎች እንደው ነብር ጨብጠዋል፣ አንበሳ ጋልበዋል፣ ምንም ፈእዳ የሌለው ውሸት የአዋቂ አጥፊዎች በሚነግሩት በዛ ብቻ የሚሄድ group ነው። ሁለተኛው group ደግሞ በተቃራኒው በቦታቸውና በስማቸው የሚሰራውን በማየት ብቻ ምን ሀበሻ ዑለማ አለ ሁራፋት እንጂ ምን ዑለማ አለ የጃሂል ሀገር ነው የኹራፋት ሀገር ውስጥ በጣም እልህ ውስጥ አስገባኝ። እና ሰሃቦቹን አናውቃቸው ነበር ባይጻፍላቸው ኖሮ፣ ታቢዮቹንም አናውቃቸው ነበር ባይጻፍላቸው ኖሮ። እና አብዱልቃድር ጅላኒ የውጭ ናቸው፣ እነ ኢማሙ ነወዊ እነ ኡሰይሚን እነ አልባኒ ድካማቸው፣ ልፋታቸው፣ ገድላቸው የህትመት ብርሃት ባያገኝና ወደ ትውልድ ባይመጣ ኖሮ ማንም አያውቃቸው ነበር። የሀገራችን ልጅ ግን የራሱን አርካሽ የሰው አንጋሽ ሁነን ዲኑን ተየት ተረከበው የማያውቅ ትውልድ። ይሄ የሆነው ደግሞ ምንድን ነው? እዚህ የውሸት ቂሷ የሚዋራ አለ የዋቂ አጥፊ፣ እዚህ ደግሞ እንደማይመለከተው ሸዎቹ ብዙ ገድል እንዳላቸው ብዙ እንደለፉ ብዙ እንደደከሙ የትም ቦታ ብትሄድ እኮ የለም። በሳዑዲ ብትሄድ አታገኝም የሀበሻ ዑለማዎች ምሳሌ፣ በየመንም ብትሄድ በየትኛውም ብትሄድ እነዛ አውቃፍ ተመቻችቶላቸዋል፣ ደሞዝ አላቸው፣ መረጃው አላቸው። እነዚህ ተነጻነት ነጻነት የላቸው። የጻፉት ኪታብ እየተቃጠለ፣ መስጂዳቸው እየተቃጠለ፣ የጻፉበት ቀኝ እጃቸው እየተቆረጠ፣ አቁሙ እየተባሉ ሌሊት ሌሊት ብቻ እየጻፉ ከቁርአን ጀምሮ እኔ አሁን በልጅነቴ አያቴ በጻፉት ቁርአን የቀራሁት በእጅ ጽሁፍ፣ ኪታብም እንደዛው ነው። ከዛሬ 50 ዓመት በኋላ እኮ ነው አሁን ይሄ ቁርአን የመጣ። ይሄ ቁርአን ከዛሬ 50 ዓመት በኋላ ነው ፈህዲ ነው ምናምን አሳትሞት የመጣ ቁርአን። ቁርአን እንኳን አልነበረም ራሱ መረጃ ሳይኖራቸው ምንም ነገር ሳይኖራቸው ያልጻፉት ነገር የለም። አሁን ስለ የተውሂድ ነገር ተተነሳ ሱዋ፣ የጉስ፣ የዑቅ መቼ ተጀመረ፣ ሽርክ መቼ ተጀመረ ቢባል በነቢይላህ ኑህ ዘመን ነበር ይላል ትውልዱ። ማን ስለነገረው ነው? ያው በውጭ በተጻፈ መረጃ ስለተነገሩ። የሀገራችን ሱዋዎች ሳ፣ የሀገራችን የጉሶች ሳ፣ የሀገራችን የዑቆች ሳ፣ እንዲያውም ሱዋ፣ የጉስ፣ የዑቅ የሚባሉት ሷሊዎች ነበሩ እንጂ ስለ ገድላቸው የተነገረላቸው ነገር የለም። የእኛዎቹ እኮ አላቸው አጅብ ምንም ነገር ተፊቅህም ሆነ ከሙስጦለህም ሆነ ከሱረፍም ሆነ ከነሁም ሆነ ከውጭ መሸመት አንችልም ነበረ። የእነሱ ድካም የእነሱ ልፋት ህትመት ቢያገኝ ኖሮ ለምሳሌ እንዲያው ይቅርታ ንገሩኝና ተለፉበት ልፋት ለናሙና ያክል አባትና ልጁ ብቻ የጻፉት ተእሊፋታቸው በራሱ ምስክር ነው። ዲካማቸው በራሱ ምስክር ነው። ሸርሁ መትኑል ካፊ ፊል ዓሩዲ ወልቀዋፊ፣ ሁለተኛው መንሃሉ ሷፊ አላ ዓሩዲ ወልቀዋፊ፣ ሶስተኛ ዱረሩል ቢሐር የሚባል ሶስተኛው፣ አራተኛው በሕሩል ከቢር የሚባል፣ አምስተኛ ነዝሙል አጁሩማ፣ አጁሩማ በመነዘም መቅራትና ማስተማር ብቻ አይደለም፣ ኪታብ መደረስ፣ ተንቢሁል ኢኽዋን ፊ ተርቲቢል ቁርአን፣ ሰባተኛ ነሽሩል ዐንበር፣ ሀዲየቱል ውልዳን ወሲቢያን ፊ ተጅዊድል ቁርአን። ስለ ተጅዊድ ስንት ሐፊዞች ናቸው የሀገራችን ስለ ተጅዊድ የጻፉ ሐፊዞች? መንዙመቱ ቱሕፈቱል ኢኽዋን፣ ከንዙል መድፉን፣ 11ኛ ፋኪሃቱል ዑለማ፣ 12ኛ ሸማኢሉ ሙሐመድያ፣ 13ኛ አቂደቱል አጀም ፊ ፈን ተውሂድ በተውሂድ ጉዳይ፣ 14ተኛ አልኢሕሳን ፊ ፍሩዕ ልኢማን፣ 15ኛ ዓቂደቱል ሙብተዲ፣ 16ኛ ሰይፉል መስሉል የሚባል ኪታብ ፊ ሁክሚ ታሪክ ሶላት፣ 17ኛ ቡሉገል መራም፣ 18ኛ ተንቢሁል ኢኽዋን ፊ ተርጀመት ልቁርአን፣ 19ኛ ሸራቡል ውርድ፣ 20ኛው ለዘቱ ሱምዓ ፊ ፈዳኢል ጁሙዓ። ይሄ እንግዲህ ከ48ቱ 20ው ነው። እንግዲህ 48 ነው የጻፉት አባትዮ ማለት ነው። ልጅየው ደግሞ ልጃቸው ምን የጻፉት ደግሞ ምንድን ነው? ሑሱሉል ኡሱል ፊ ዕልም ውሱል፣ ሁለተኛ አቂደቱል እስላሚያ፣ ሶስተኛ መንዙመቱን ፊ ፈኒል መንጢቅ፣ አራተኛ ተስሂሉል ዒባራ ፊል ኢስቲዓራ፣ አምስተኛ ሒርዙል አማኒ ፊ ፈኒል መዓኒ፣ ስድስተኛ ቱሕፈቱል አብጣል አላ ላምየትል አፍዓል። ስድስት እነዚህ እሳቸው ደግሞ ተሰላሳ ሁለቱ ስድስቱ አባትና ልጅ ናቸው። በቅርብ ጊዜ ሸህ መሐመድ ወሌና አባታቸው አንዱ ህትመት አልገባም እነሱ። አሁን እነ ሸህ መሐመድ ወሌ አባት እነ ሸህ ደራ ማለት ነው 48 ኪታብ የደከሙበት ኪታብ ሸረሪት አድርሶበት በራብ አንጀታቸው ማብራት የለ፣ ልብስ የለ፣ ምንም ነገር ደመወዝ የለ። ተማሮቹም አስተማሮቹም መሻይኮቹም ለፍተው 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 ትውልድን እስልምናን እኛ ዘንድ ያደረሱ የእነሱን ታሪክ አለማወቅ معرفة الأجداد والآباء في الدين واجب ነው ይላሉ። ግዴታም ነበረ እና ምን እንድንሆን አደረገን። ትውልዱ በጭፍን ይወዳቸዋል፣ ይሄኛው በጭፍን ይጠላቸዋል። 6 ወር የመን ሄዶ ተከረመ አሊም የመን እንጂ ሀበሻ ያለ አይመስለውም። አንድ ዓመት ሳኡዲ ሄዶ ተከረመ ሳኡዲ እንጂ ሀበሻ አሊም ያለ አይመስለውም። በስማቸውና በስፍራቸው የሚሰራውን በማየት ብቻ። እና ይሄ ክፍተት ያመጣው ምንድን ነው? ሚስጥሩን የሚያውቁት መጻፍ የሚችሉት መናገር የሚችሉት በኹጥባም በዲዕዋም ለትውልድ ባለማስተማራቸው ዝም በማለታቸው ብቻ አሁን እየተሰራ ያለውን ነገር ስለ ቢዲአ ይጻፋሉ። ሸህ መሐመድ ማናቸው እንትና ዳንኤል አወሳ ሳኒው ልጅ ሸህ መሐመድ አሚን ጉራ ስለ ቢዲአ አሁን እሳቸውን ኪታብ ማን ያውቃል? ዲያኢው ማያውቅ አሊሙ ማያውቅ። አሁን ስለ ቢዲአ ያልጻፉት ነገር የለም፣ ያላሉት ነገር የለም። ብዙ ነገር ብለዋል። ግን ምንም እንደሌለ እንዳልተናገሩ እንዳላስተማሩ ሽርክንና ቢዲያን አስፋፍተው እንዲሄዱ መታየታቸው እንዲያው በጣም በታሪክ አሳፋሪ ነው፣ ያስወቃሽ ነው። እና ይሄንን በማየት ወደ ጽሁፍ ዓለም ገባሁኝ። በተለይ የመጀመሪያው ይሄንን ያነበቡ የመጀመሪያው ጽሁፍ የመጀመሪያው ህትመት ማለት ነው። አንደኛውና ሁለተኛው ላይ ብዙ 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 አለው፣ እዚህም ላይ ይቀረዋል። ይሄ እንግዲህ ለእናንተ ለባለሙያዎቹ ለተማሩ ሰዎች በር መክፈቻ ማሳየ መጠቆም ያክል እንጂ እኔ ያለሙያ ነው የገባሁት። ወደ ጽሁፍ ዓለም እንዲገባም ያደረገኝ ይኸው ነው። ግን ትናንትን ያላወቀ ስለ ነገው እቅድ የለውም። ኢብኑል ቀይም አልጀውዚ ምን ይላሉ? ራሱን ያላወቀ ፈጣሪውን አያውቅም ይላሉ። ዲኑንም ከየት እንደመጣ አያውቅም፣ የት እንደደረሰም አያውቅም፣ ለምን እንደመጣም አያውቅም። ዲኑን ተማን እንደተረከበው የማያውቅ ሰው አባቱን እንደ መካድ ያክል ነው።
ደግሞ እና ይህንን በማየት ነው። ወደ ጥያቄው ስመለስ እንግዲህ ከራማና ምንድን ነበር ያልከኝ?
ከራማ፣ ቢድዓ፣ ኩራፋት የሚሉት ነገር አለ።
አዎ፣ ከራማ ማለት በሁለት ታውሊያ የሚመጣ ነገር ነው። ወልይ ሙዕጂዛ ማለት ያው ተአምራዊ ነገር ነው። ነብይ ተሆነ ያ ነገር ትንሹ ነገር ሊበረክትለት ይችላል። ለማንም የማይሆን ነገር ሊሆንለት ይችላል። እንግዲህ አላህ የሚያደርግለት ነው። አላህን ጠይቆ ነው የሚያደርገው። ነብይም ቢሆን በራሱ የሚያደርገው ነገር የለም። ምሳሌ ነብዩላህ ዒሳ ዓለይሂ ሰላም ሙታን ያስነሱ ነበር፣ እውራን ያስነሱ ነበር፣ እንዲያ ያደርጉ ነበር ይባላል። ያ አሁን ሙዕጂዛ ነው። እኛም ነብይ ሰለላሁ ዐለይሂ ወሰለም አለ ግንዱ ያለቅስላቸው ነበር፣ ድንጋዩ ያናግራቸው ነበር። ያ እንግዲህ ያ ሙዕጂዛ ነው። ሙእሚን ከሆነ ደግሞ ከራማ ነው። ሙእሚን ሆኖ አላህን እየተገዛ ባደረገው ዱዓ በሱ አንዳንድ ነገር ክስተት ቢፈጠር ያ ከራማ ይባላል። እና ወልዮች ሁለት አይነት ናቸው። አውሊያኡ ሸይጣንና አውሊያኡ ራህማን ይባላሉ። ከራማ የሚመስል ነገር ደግሞ እስቲድራጅ ሰይጣን እንግዲህ ሶላት የማይሰግደውም ታሪከ ሶላትም ኸምር የሚጠጣውም ተመሳሳይ ነገር ሊያሳይ ይችላል። ያ እስቲድራጅ ነው። በሰይጣን ትብብር ሊሆን የሚችልና የሚታይ ነገር ነው። ይሄ ሁለቱ ማየት ግድ ነው። ከራማ የለም ማለት አላህ አለ ያለውን ነገር ግድ ነው። አላህ አለ ያለውን ነገር ግድ ነው። ለምሳሌ መርየም ዓለይሃ ሰላም ነብይ አይደለችም፣ ግን የአላህ ባሪያ ነች። ወሁዝ ምንድነው ተምሩን ዛፉን ወዝጁ ስላደረቁ ዛፍ አወረድ ያ ከራማ ነው ይባላል። እና እንደዚህ እንደዚህ ያሉ ነገሮች በከራማ የሚያዙ አሉ።
አላህን አጥብቆ በመያዝና በመገዛት
የሚገኝ ነገር ነው እንጂ በራሳቸው አይደለም። አላህ ነው የሚያደርግላቸው። የለም አይባልም፣ ግን ሁኔታው ሰውየው ምንድነው ነው አላህን እየተገዛ ከሆነ የሚያየው መጽሐፍ እስከሌለ ድረስ፣ ኮከብ እስካልቆጠረ ድረስ፣ መጽሐፍ እስካልገለጠ ድረስ፣ በሆነ በቁስ ተረድቶ እስካልተናገረው ድረስ ከራማ ነው። ሌላ ምንም ሊሆን አይችልም። አላህ አናገረው ወይንም አላህ አሳየው። ሰለፎቹም ታቢዮቹም ውስጥ ነበረ ዱዓ አድርገው የሞተ የሚነሳላቸው ነበሩ። ለምሳሌ ሲላ ኢብኑ አሸም ታቢዒ ናቸው። በጂሃድ በሄዱበት ፈረሳቸው ቢሞት አላህ ፈረስን አስነሳልኝ ብለው ዱዓ አደረጉ፣ ተነሳላቸው። አንዱም እንደዚሁ አህያው ተነስቶለት እንዲያውም ኩፋ ገበያ ተሽጧል። እና እንዲህ እንዲህ ያሉ ነገሮች አሁን አላህን ጠይቀው የሚያደርግላቸው ነገር ከራማ ነው እንጂ በራሳቸው ማንም ሰው ነብይም ቢሆን በራሱ የሚያሳየውና የሚያደርገው ነገር የለም።
የአላህ ስጦታ ነው።
የአላህ ስጦታ ነው።
አላህን በተገዛ ቁጥር፣ አላህን በቀረበው ቁጥር ሁሉን ይገልጽለታል ማለት ነው።
እና የሀገራችን መሻይኾች እንደዚሁ ከራማም አላቸው፣ ግን እንዲወራላቸው አይፈልጉም። በውሸት እየተገለባበጠ እየተባዛ በውሸት ተወራባቸው እንጂ ብዙ ከእስልምና አስተምሮ ጋር የማይሄድ ነገር አድርገዋል እየተባለ አሁን ምሳሌ አሁን በሸህ ሁሴን ጅብሪል ዙሪያውን አንብበህ ከሆነ ነጭ ውሸት ነው የሚዋሻባቸው። ነጭ ውሸት ነው የሚዋሽባቸው። እሳቸው እንኳን እሳቸው ታሪከ ሶላት ናቸው፣ ኸምር ጠጥተዋል። ይሄማ ምን ወልይ የሆኑት ሸይጣን ሆኑ እንጂ ምን ወልይ ይባላሉ? እንኳን እሳቸው ይቅርና አንድ ተራ ሙስሊም أدنى ذرة من الإيمان ቅንጣት ኢማን ያለው ሰው እንኳን የማያደርገውን አድርገዋል ማለት በአንድ ትልቅ ሰው ላይ በጊዜው ምንድን ነው ትላልቅ መሻይኮችን ሙጃሂዶችን ጀግኖችን ታሪካቸውን ለማጉደፍ የሚወራ ወሬ አለ። በገንዘብም ተገዝቶ የሚዋሩ አሉ። ይሄን ነው ገድላቸውን ልፋታቸውን ለማጠልሸት እነሱን የሚተካ ትውልድ እንዳይፈጠር እነሱን ላለማስተዋወቅ ወደድኩ ብሎ አዎ።
ወደድኩ ብሎ
ስለዚህ እነዚህ የተወራባቸው አሁን የሸህ ሁሴን ጅብሪል እህታቸው ልጅ ሸህ ሁሴን ሀቢብ የሚባሉ አሉ። እሳቸው የጻፉት ኪታብ ተፍሲር ሳይቀር ነው የጻፉት። እንዲያውም አንድ ቴዎድሮስ ነው ምን አቃጥሎባቸው ሁለተኛ ዙር ጥፈዋል። ግን የህትመት ብርሃን ሳያገኝ በየስፍራው ሸረት አድርቶበት ታገኛለህ። ይህንን በማየትህ ያሳዝናል፣ ያስለቅሳል። የሀገራቸው ዑለሞች መሬት እንኳን ሳይኖራቸው ምናልባት የዲህና ገበሬ ልጅ ከሆነ አባት ቆርሶ ሊሸጠው ይችላል። የዲሃ ልጅ ከሆነ ማን መሬት ይሰጠዋል? እዚች ቦታ አቅራ ተብሎ ትንሽ የበሬ ግንባር ምታለ 100 ካሬ ሜትር 200 ካሬ ሜትር ተሰጥቶት እዛ ላይ ጎጆ ቀልሶ ልብስ እንኳ አጥበው ማስጫ ቦታ ያላቸው ጣራ ላይ የሚሰጣበት ጊዜ አለ። አጥር ላይ የሚሰጣበት ጊዜ አለ። እንደዛ ሆነው በራብ አንጀታቸው የሚበሉት የለ፣ የሚለብሱት የለ፣ የእግራቸው ጫማ የለ፣ ደመወዝ የለ። ተአሊፍ ጀምረው ሲያስቀሩ ተፍሲሩንም ነህውንም ሶርፉንም ሐዲሱንም ሲያስቀሩ ምንም ነገር የለም። እንደዛም ሆኖ ደግሞ ያን ሁሉ እየጻፉ ደግሞ ምነው ሶሒሁል ቡኻሪን አግኝቼ እንዲያው ስሜው በሞኩኝ እያሉ የሞቱ ሰዎች አሉ። ሳያገኙት እኮ ነው። ሶሒህ ቡኻሪ አሁን በየአልጋው ስር ለተልከሰከሰ ወርቆ ለቀረ አገራችን ከዛሬ 50 ዓመት በኋላ ነው ኪታብ መግባት የጀመረው። ከዛ በስተፊት ሀታ የተውሂድ ኪታብ እንኳ አሁን እየተቀሩ ያሉት ከዛሬ 40 ዓመት ከዛሬ 50 ዓመት በኋላ የገቡ ናቸው። ከዛ በፊት ተውሂድ የለም ነበረ፣ ግን ያ ተረስቷል፣ ተርበስብሷል፣ ቀርቷል። እንዲህ ያለው የተረሳውን የተርበሰበሰውን ታሪክ ጎርጉሮ ፈልጎ ማውጣት የሚጠበቅባችሁ እንደናንተ ያለና እናንተ መሰል ነው። ይሄን አደራዬን የምለው ይሄ ነው። በዚህ ያለችው ተያ በመግባቴ እኔ አንባቢዎችን ይቅርታ ጠይቃለሁ። እንደ አጋጣሚ በተለይ መግቢያ ላይ ማለት ነበረብኝ አፍሪካ ቲቪዎችንም የዛሬ 10 ዓመት በፊት የመጀመሪያ አይናችን ናቸው። ተመልካቾቹንም በአፍሪካ ዙሪያ የሚሰሩትንም በሚዲያ የሚሰሩትንም ወንድሞች ሁላቸውንም ይቅርታ ጠይቃለሁ። እንደገና አሰላሙ አለይኩም እላለሁ። አላህ ይጠብቃችሁ። እኔ ናፍቄያችኋለሁ። ኢንሻአላህ ዛሬ በመገናኘቴ አላህን አመሰግናለሁ። ይህን ይመስላል።
አዎ ምንድነው ይህ ነገር? እኔም 85 ሀጅ ሄድኩኝና ሀጅ ስሄድ አጋጣሚ እኔ ያ መሪው ነበርኩኝ የዛ ጊዜ 85 የሀጅ መሪ እኔ ነበርኩኝና የኢትዮጵያ ሀጃጅ መሪ ሆኜ ነው የሄድኩት።
አብረን ነበር ነው። በ1985።
አጋጣሚ መሻአትላህ ነው እና ሄድኩና ሼህ ሰይድ ዩሱፍ እንዲህ ዑለማዎች አብረውኝ አሉና ስገባ ልክ ሀረም ነው። ወደ ሀረሙ ልገባ ስል የሚፈትሸው አንተ ሶማሌ ነህ አለኝ። ላ እኔ ኢትዮጵያ ነኝ፣ ኢትዮጵያ ነኝ አልኩት። ሀበሻ
አላህ
አለ። እኔ ተቃጠልኩ፣ ተናደድኩኝ። እንደው አልዋሻችሁ አዲስ አበባና ሀበሻ አሁን ዚና ወይ መጠጡ ነው እንጂ ትዝ የሚለው ኢትዮጵያ ውስጥ ምን ትዝ የሚለው ነገር ኑሮ ነው አሁን ይሄ የሚለው ብዬ ተቆጥቼ ገባኝ። በቃ የተናገርኩትን ተናገርኩትና ገባኝ። በኋላ ሼህ ሰይድ ዩሱፍ ሲቆይ ቀስ በል እንደሱ አይባልም እሱ እኮ እንዲህ እንዲህ ነው አሉና ሌላ በቃ የሌለኝን ቅድም አንተ ትዝ ብሎኝ ነው ሌላ የሌለኝን ነገር ነው እና የዚህ አይነት እኔም ገጠመኝ ገጥሞኛል። ከዛ በኋላ ነው እንትን ይደረግ። ሌላው በሀገራችን አንድ ጊዜ አንዳንድ አካባቢ እኔ ወሎ ነው የተወለድኩትና ወልዲያ አካባቢ አንድ ሰሞን የዋሃብይ ምናምን የሚባል መጣ እና ዋሃብይን ከሚቃወመው ውስጥ አንዱ ዋሃብይ እንዲህ ነው የሚለው ውስጥ አንዱ ቀረብኩትና ለምንድን ነው እንደዚህ የሚደረገው አለ። ይሄኛው ዋሃብይ ከሚባሉት ውስጥ ጓደኛዬ አለ። ጓደኛ እኮ ሰው አጥቶ ነው እንጂ አለ ለመከራከሪያም የዳንዩ ሳኒ ልጅ የጻፉትን ደዋውል ቁሉብን ብቻ ይዞ ቢቀርብ እኮ ከሳቸው የበለጠ ዋሃብይ ያለ ወይ ሶላት ካልሰገደ ሰው ቤት እኮ እንትን የሚል ነው። በዚያ ኪታብ ብቻ እኮ የረታነ ነበር ሰው አጥቶ ነው እንጂ አለ። እና ምንድነው ግን አሁን የምናያቸው ነገሮች ሰዎቹ ያለፉበትና የሄዱበት ሂደት ሌላ ነው፣ ግን የሚጎራውና ደግሞ የሚሰራው ሌላ ሌላ የመሆኑ ጉዳይ ነው። ይሄን ነው እንግዲህ። ሌላው ምንድነው መሰሎት፣ አሁንም እኔ ከዲን አኳያ አይደለም የምጠይቀዎት፣ እንደው ዝም ብዬ ነው። ግን እንደው ሰው ተመልካቾቻችንም እንደው ቢያልፉት ነው። እንደው አሁን በከራማ የተሰሩ ስራዎች አሉ። አንዳንዶቹ እንደው እኛም በአቅማችን ብቅ ብለን የደረስንባቸው ሊኖሩ ይችላሉ። ግን እንደው ያንን ግን ስራዎች ከዲን አኳያ እንዴት ነው የሚያዋቸው? እንደው አሁን በከራማ የተሰራ ስራ እንግዲህ ሰይድና ዑመርም ሁጥባ ላይ ሆነው የተናገሩት ነገር አለ። ብዙ ነገሮች አሉ አይደለም እንዴ? ወደ ጠጋ በሉ ወደ ተራራው ሂዱ ያሉት ጉዳዮች እንዲህ አይነት ነገሮች አሉ። እንደ ይሄን ግን የከራማውን ጉዳይ ከዲን አኳያ እንዴት ያውታል አንቱ? ወይም ሰዎች እንዴት ነው የሚያዩት የከራማን ነገር መኖሩ? እንግዲህ ለሁሉም አላህን በተጠጋ ቁጥር አላህን በተቀረበ ቁጥር መርየምን እንደመነሻ አድርገው አይተውታል። እንዲህን ግን ከዲን አኳያ እንዴት ነው የሚታየው?
ከዲን አኳያ የማይካድ ሐቅ ነው። በጥንካሬው በስቲቃማው እስከሆነለት ድረስ በልፋቱ በዲካሙ አላህ ያደረገለት እንጂ እሱ ያደረገው ነገር አይደለም።
ስለዚህ አይካድም፣ እናምንለታለን፣ እንቀበለዋለን። ምክንያቱም በስቲቃማው ያገኘው ነው። ወደ አላህ በመጠጋቱ ነቢዩን በመከተሉ ዱዓውን አላህ ተቀበለ። የፈለገው ነገር ሻር ያለው ሻረለት፣ ደግሞ አግኝ ያለው አገኘለት። ብቻ እነዚህ ነገሮች አላህ ያለውን አድርገ ይሄ ከራማ ነው ውስጥ ብለን እናስባለን።
አዎ ምንድነው ይሄን ለማለት ያደርጉት አሁን ዘመናችን አጭበርባሪው የሚበዛበት ነው። እነ ሸከሬ እኮ ይሄን ሰርተውት እንዲህ አድርገውት እያሉ ለአጭበርባሪዎች እንደው በር አይከፍትም ወይ? ወይም ለሚጎናበር ሰው እንደኔ አይነት እንደው ደካማ ለሆነ ሰው ኢማኑ ደካማ ለሆነ ሰው እንደው አያሳስትም ወይ?
በጣም ይሄማ
አሁን ይሄን እንደው እንዲህ ብሎ እነ ከሌ እንዲህ አድርገዋል ብሎ የሆነ አዎ
ሞተው ተነስተዋል ይልሃል። በሰማይ በረዋል። የማይሆን ነገር እንግዲህ ሞተው በተነሱማ ስንት ሰሃቦች በተነሱ እና ሐምዛ በመጡ ነበረ። የሞተ ሰው ተነስቶ አይመጣም። እከሌ ሸኮ ሞተው ተነስተዋል፣ እከሌ እኮ በሰማይ በረዋል፣ እከሌ እኮ አንበሳ ጋልበዋል፣ ነብር ጨብጠዋል። አሁን ይሄ ምን ይጠማል? አሁን ይሄ መጭበርበር ያለው
በአካባቢያችን አንድ የሚባል ነገር አለ። እነ ሼህ እከሌ መሬት ነቅለው መጡ አሏቸው ይባላል። እነ ሼህ ጫን ብድግ አድርጎ ጊዜ አደገኛ ለሸክም ማን ብሎት ነው አሉ የሚባል ነገር አለ። እና እንደዚህ አይነት ነገር እንደው ላጭበርባሪ በር
ከእስልምና ጋራ ከእስልምናችን ጋር የማይሄድ ነገር ሲወራ ማመንም መቀበልም የለብንም። ይሄ ኩራፊ ነገር ይባላል። ይሄ ግን የሚወራው ነገር ከእስልምና ጋር የሚጻረር ከሆነ ከራማም ሊባል አይገባም። እስቲድራጅ ነው።
አላህን የተገዛ አላህን በአግባቡ ያደረገ ያገለገለ ሰው አላህ ዘንድ የሚሰጠው አለ። ያንን ደግሞ ለመልካም ነገር ሊያውለው ይችላል። ከዛ ውጭ ያለ ነገር ግን እኔ የለሁበትም ነው የሚሉት ሰንቶ። እሺ ሌላው ይሄ ያነሱት ጉዳይ ችግር እንትን ነው፣ አስቸጋሪ ነው ብዬ አስባለሁኝ። እንኳን ለሶ እኔ አሁን ብዙውን እንትን ለማየት እንዲህ ነው ለብሎ ለማለት እንትን ይላል። ለምን በዚህኛው ወገን ያለው እንዴት የሺዎቹን ስራ አሳንሰው ያቀርባሉ እንዲህ አድርገዋል እኮ የሚል ሺዎቹን ወዳለህ የሚል ሰው አለ። በአንዱ ደግሞ በሌላው ወገን ደግሞ የራሱን አመለካከት አድርጎ ይሄ ቢድዓ ኩራፋ ሲሰራ የነበረ ነገር አሁን እንዲህ ያቀርባሉ የሚል ከሁለቱም ወገን ጦር የሚያስመጣ ነው። እንዲሁ ይህንን ነገር ደፍረው እንዴት ገቡበት?
የገባሁበት ይኸው እውነቱን ለመናገር እውነቱን ለማቅረብ ግራና ቀኙን ለማሳየት ይሄኛውን በጭፍን ነው የሚጠላቸው፣ ሳያውቃቸው እኮ ነው። በስማቸው የሚሰራውን በቦታቸው የሚሰራውን በማየት ብቻ ሸውየው ማን ናቸው አያውቃቸውም። ታሪካቸው ገድላቸው ምንድን ነው አያውቃቸውም። ምንም ያውቀው ነገር የለም። ስለዚህ እንኳን ለመጻፍ ይቅርና ለማንበብ እንኳን ያልታደለ ሰው ነው። የጻፉት እኮ አንብቢውት አያነብም እኮ። በጭፍን ጥላቻ ይሄ እኮ አንዱ ጉሉው እኮ አንዱ ነው። አሁን ጉሉው ሲባል ድንበር ማለፍ ነው። ብዙ ጊዜና በፍቅር ብቻ አይደለም፣ በጥላቻም ጉሉው አለ። ጭፍን ጥላቻ ሳያውቁ መጥላት። ሁለተኛው ደግሞ ምንድነው እንደምትለው ያው ዝም ብሎ በስማቸው ቁርስ ለመብላት እንደው በቃ አይደለ ታሪካቸውን በማውራት ብቻ። አንዴ እኔ ምን አጋጣሚ መሰለህ፣ አብዱልቃድር ጅላኒ ሲባል አብዱልቃድር ጅላኒ ማን ናቸው? የት ሀገር ሰው ናቸው? የሚመልስልኝ አጣሁ። አንድ ጊዜ እንግዲህ ብዙ ጊዜ አሁን አብዱልቃድር ሮብ ሮብ በሀገራችን ሮብ ሮብ ሲባል በግ ያለው በጉን፣ ዶሮ ያለው ዶሮ፣ ሙክት ያለው ሙክቱን፣ ዳቦውን ጋግረው ቡናውን አፍልተው ቆሎውን ቆልተው አብዱልቃድር ጅላኒ ተብሎ ይሰደቃል። የሚገርመው ነገር ግን እንደ ሰደቃ ከሆነ ምንም አይደለም። እንኳን ዶሮ እንኳን ግመል ይቅር እንኳን ፍየል ይቅርና ግመልም ቢታረድላቸው ሰደቃ ከሆነ ምንም አልነበረም። ግን የሚበላውም አያውቃቸውም፣ የሚያበላውም አያውቃቸውም። ብዙ አብዱልቃድር ናቸው። አንዱ አሩሴ ናቸው ይላል፣ አንዱ ወሎ ናቸው ይላል። የሀገር ውስጥ ይሁን ሱዳን ይሁን ባግዳድ ይሁን የማያውቀው ብዙ ነው። ከሚያውቁት ሰዎች ደግሞ ስለ እነሱ ታሪክ ማውራት አይፈልግም። ስለ እነሱ እውነት መናገር አይፈልግም። ከራማ ዝም ብሎ የፈጠራ ከራማ፣ የውሸት ከራማ እንዲህ ካልክ ይደርሱልሃል፣ እንደዛ ካልክ እንደዚህ ሆኑልሃል የሚለውን ብቻ ነው የሚነገረው። ስለዚህ ይሄኛውም በጭፍን ቢወዳቸው ቢያሻርክባቸው አያስገርምም፣ የሚነግረው የለም። ይሄኛውም ደግሞ ቢጠላቸው ደግሞ የሚያስተዋውቀው እስከሌለ ድረስ ብዙም አያስገርም። ይሄ አዋቂዎችን ይመለከታል ይመስለኛል።
በአጠቃላይ በሁለቱም ወገን ያሉት እነኞቹም ሳያውቋቸው እንትን የሚያደርጉትን ሰዎች አይ ታሪካቸው ይሄ ሳይሆን ይሄን ነው ብዬ በማሳየት ከገቡበት እንትን ተወብተው እንዲመለሱ፣ ደግሞ ይሄኛው ደግሞ ሳያውቋቸው ዝም ብሎ አቅማቸው የሌላቸውን ነገር እያደረጉ በስማቸው የሚነግዱትም ሰዎች እንዴት ተሳሳተ መንገድ ላይ መሆናቸውን አሳይቼ ተመልሰው ወደ ቀጥተኛው መንገድ እንዲገቡ እንዲማሩ ብዬ በይህ መካከል የሚመጣውን ጦር ያው እችላለሁ ብዬ ነው የገባሁት ነው የሚሉኝ።
ብዙ አዎ፣ እኔ በዛ አጋጣሚ አሁን ካሩሴ ከጅማ የደወሉ ሰዎች አሉ። አሁን በኑር ሁሴን አሁን ኑር ሁሴን እንደዚህ ነበሩ እንዴ? እንጃ እኮ ዝም ብሎ ባላ እንጨቱን እንኳ ባላ እንጨት የሚይዘው ሰው ይሄ ባላ እንጨት ለምን ነበር ያዙት ኑር ሁሴን ብትል አያውቅም መልሱን። እንጨቱን ይዞታል እንጂ። እሳቸው ምንድነው ሲሰግዱ ሚዲያ ላይ ሲሰግዱ እንደ ነብያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከፊት የሚያደርጓትና ይቸክሏታል። ኪታባቸውን ላይ ኪታባቸው መሬት ላለማስቀመጥ ኪታባቸውን እዛች ባለዋ ላይ ያስቀምጣሉ። ሲሄዱ ደግሞ ይሄ ጫካ መንገድ የሚዘጋ ነገር አለ። ያንን በዛች በባላ መንገድ ይከፍቱበታል። እሾህን ወደዛ ያስገልሉበታል። ከዚህ ውጭ ሌላ ዓላማ የለውም። እንዲህ ነበሩ እንዴ እሰርባቸው ነበሩ ብሎ የደወልልኝ አለ። ይህንን አስፋፍተው ሄዱ ብዬ ዝም ብዬ በጭፍን ወዳቸው ነበር ያለ ሰው አለ። እና አንዳንድም ብዙዎች ተመልሰዋል። በዚሁ አጋጣሚ።
አልሐምዱሊላህ፣ ለሁሉም ለሁሉም ሊጠቅም የሚችል ነገር ነው እናስባለን።
ከሚጠላቸውም ከሚወዳቸውም
ሌላው የመጽሐፍ ስራ መቼም አትራፊ አይደለም።
አላሁ አክበር።
የህትመቱ ዋጋ እኛ እንግዲህ እንድናነብ ነው የታዘዝነው። የመጀመሪያው ትእዛዛችን ግን አንባቢ ትውልድ አይደለም ያለው እና አትራፊ ነው፣ አክሳሪ ነው። እንደው እንዴት ተወጡት? እንደው ዳልገቡም በዚህ መጽሐፍ በማሳተም በኩል ዳልገቡም እንዴት ነው?
የሚገርም ነው። 50 ሚሊዮን ሙስሊም አለ ተብሎ፣ 60 ሚሊዮን ሙስሊም አለ ተብሎ በሚገመትበት ሀገር ላይ 2000 መጽሐፍ አሳትመህ 2 ዓመት ቢቆይ ሳይሸጥ፣ እስከ 2 ዓመት እስከ 3 ዓመት ድረስ ቢቆይ ምን ይባላል? አንባቢ የሌለ መሆኑን ነው የሚያመለክተው። በዚህ ዜሮ ነን ማለት ይቻላል። አንባቢ ትውልድ አለማንበቡ ያሳዝናል። የኪሳራው ምንም ለውጥ የለውም። ምንም ጊዜውንም ገንዘቡንም መክሰር ያለ ነው። ግን አንባቢ አለመኖሩን የምታውቀው በምንድን ነው? ያው ታውቀዋለህ፣ ስራው ላይ ስላለህበት። ይሄ
እኮ ነው እንደው ዕዳ ውስጥ አልገቡም ወይ ያልኩት እኮ ያን ስለማድረግ ነው እንጂ አሁን ይሄ መጽሐፍት እንግዲህ ሁለተኛውን side ይሄኛው የ60 ሰዎች የኛን የታሪክ ምሰሶ የሆኑንን የጀርባ አጥንቶቻችንን ታሪክ የማያነብ ሰው እንኳ ቤቱ አስቀምጦ ልጁ እንዲያየው ማድረግ ቀላል ነገር አልነበረም። ስለዚህ እንዲህ እንደው ይህን ያህል እንደው እስከ አምስተኛ እትም የደረሱት እንደው እዳ እንደው አልገቡም ወይ ይሄ ሰውዬ ብዬ ነው። ለምን ወይ ነጋዴ ነው ታትርፈው ሰሩ አይባልም ብዬ ነው እና እዳ አልገቡም ወይ ያልኩት ያችን ለማለት ፈልጌ ነው። ሌላው ኢማም ነዎት፣ በመስጂድ ያቀራሉ፣ በሚዲያ እንትን ያሉ ደግሞ ይሄ የታሪክ ስራ እንዳልኩት አካባቢውን ማየት ያስፈልጋል። ባሌ ሲሄድ ባሌ እንዴት ነው ብሎ ባሌን መሄድ ያስፈልጋል። በወቅቱ ደግሞ ምንም የታሪክ የሚገኝ ወይም ይሄ ዕለታዊ እንቅስቃሴያቸውን የሚጻፍ ነገር የለም። ሰዎችን ማነጋገር ያስፈልጋል። ስለዚህ ከጊዜው ጥበት አኳያ እንደው እንዴት አድርገው ቢሰሩት ነው እንደው ይህን ታሪክ ሁሉ ለማሰባስበው በመጽሐፍ ለመሰደር እንደ እንትን ያደረጉት?
ብዙውን አብዛኛውን እንግዲህ ድካማቸውን ልፋታቸው የእነሱ ገድል አፈላልጌ ጽሁፋቸውን ኪታባቸውን በማየት ነው እንጂ እርግጥ በቦታው ለመሄድ አልታደልኩም፣ ጊዜም አላገኘሁም። ድካማቸውን፣ ልፋታቸውን፣ ገድላቸውን በማየት ኑር ሁሴንን ለማየት የኑር ሁሴን የጻፉት ኪታብ አለ፣ በእሳቸው ዙሪያ የተጻፈ አለ። ስለ ቅድም እንዳለው ስለ ሼህ መሐመድ አሚን ጓጉር፣ ስለ እነ ዲያኒ፣ እነ ጀማሉ ዲያኒ አወል፣ አዎ፣ እነ ጀማሉ አኒ የጻፉት አለ። ፈተዋ የሚባል ኪታብ አላቸው። ወደ 40 የሚሆን 48 የጻፈው ከዛ ውስጥ አንዱ ፈተዋ ይባላል። እዛ ላይ በማያቸው ነው። አሁን ሼህ መሐመድ አሚን ያወቅኳቸው በረቢኡል ቁሉብ ነው። ዱዓኡል ቁሉብ፣ ዱዓኡል ቁሉብ ነው። ጀማሉ አኒንም ያወቅኳቸው ፈተዋ በሚለው ኪታባቸው ነው። እዛ ላይ የተናገሩት ተውሂድ አሁን ዋሃብያ ናቸው የሚባሉ ሰዎችም አልተናገሩትም። እሳቸው የተናገሩትን ንግግር አበደን አልተናገሩትም። የአገሩን በሬ የአገሩን ሰሩ የአገሩን በሬ እነሱን ቢያውቅ ነው ቢኖሮ ትውልዱ ቢያውቅ ኖሮ እስካሁን ዲኑን ተማን እንዲያገኘው ያውቅ ነበረ። ዲኦውም ያምርበት ነበረ። ግን እነሱን በመስደብ ሰዎችን ተሀቅ ማራቅ፣ እነሱን በእነሱ ስም በማሻረክ ደግሞ ሰዎችን ደግሞ ኩራፋት እንደነበሩ ይህ ሁለት group ነው ያስቸገረው።
ወደ እውነቱ እንዲመጣ እንግዲህ የዱዓዎችና የምሁሮች ጥረት ልፋት ያስፈልጋል። ያንኛውንም ካለበት ለማውጣት ይህንኛውንም ካለበት ጭፍን አስተሳሰብ ለመመለስ እና ውጭ ከሚያውቃቸው መሻይኮች የበለጡ እዛ ሀገር ነበሩ። የበለጡ ማስቀራት ማንበብ ብቻ አይደለም፣ መጻፍ የሚችሉ፣ ድርሰት የጻፉ፣ በየትኛውም ፈን የጻፉ ነበሩ። የእነሱን ቅንጣት ያክል ነፃነት ቢያጣ እንዲያው እስልምናውን ይዞ የሚውል አይመስለኝም። እጃቸው እኮ ተቆርጧል እኮ፣ እጃቸው ቀኝ እጃቸው ተቆርጦ፣ ቀኝ እጃቸው ተቆርጦ በግራቸው ይጻፋሉ፣ በግራ እጃቸው። ሁለተኛ እንዳይጠፍ ተብሎ እግሩ ቀኝ እጁ ተቆርጦበት በግራ የጻፈው መሻይኮች አሉ። ስለዚህ በአንድ ቦሩ ብቻ እንኳ ትሰማለህ አይደል? 20,000 ሙስሊም ነው የተገደለው። ነፃነት የለም። በጭፍን አስተሳሰብ ባላቸው አጤዎች፣ በእስላም ጠላጤዎች ነፃነት እያጡ እየተገፉ፣ እስልምናውን ጥለው ሳይኮበልሉ፣ ሀገር ሳይወጡ፣ እዝቹ ህዝባቸውን ጥለው ሳይሄዱ፣ ቀን ሳይመቻቸው ማታ ማታ እያስቀሩ፣ ረመዷን ሲሆን ማብራት ሳያበሩ ነበር ስሁር የሚያደርጉት። ሌሊት ተነስተው ጎረቤት ሲጠቁባቸዋል ይጾማሉ እንዳይባሉ። እንደዚህ በምንድን ነው ዛሬ ነገ ኢድ ነው ለመባል፣ ነገ ረመዷን ገብቷል ለመባለት ይጣራና ምንድን ነው በሬው ምንድን ነው ገባ ወይ አለ አይደለ? ማታ እኮ ነው። እንደዛ በሆነ ፊጥራ መድረሱን
ፊጥራ መድረሱን ለመድረሱ ከብቶቹ ገቡ ይለዋል።
ረመዷን ገባ ነው እንግዲህ። በቀኔ ነገር ነው ረመዷን መግባቱ የሚነጋገሩት። ስለዚህ በጣም አጅብ ነው።
የሚገርም ነገር አንድ ሼህ እንድሪስ ሀጂ የሚባሉ ሰውዬ ትልቅ ሰው ነበሩና እንዲሁ ቁጭ ጠጋ ብያቸው ሳዋጋቸው እነ ሼህ ሊሞ እዚህ ከጠቀሷቸው መካከል ሼህ ኑርዬ ዑመር ሁሉን ነገር እንደ አላህ አግርቶላቸው እንትን ያደርጋሉ፣ የተለያየ እንትን ያደርጋሉ። አላህ ደግሞ ሰበቡን አድርጎ ያሽርላቸዋልና የተጣላ የሚያስታርቁት በምን የሚያገናኙት እሳቸው ነበሩ ይባላል። እና ለራስ ወሌ ሰውየው ሄደና እንደው ራስ እሶ እዚህ አገር ገዛለሁ ይላሉ እንጂ እንደው አገር የሚገዛ አንድ ቃልቻ እዚህ አለ፣ ህዝቡ ደግሞ የሚሰማው እሱን ነው ብሎ ነገራቸው። እና ራስ ወሌ እምባ ዘራፍ አሉና በእኔ ግዛት ማን ነው የሚኖረው ጥሩልኝ አሉና አስጠሯቸው አሉ። ወዲያው እንደመጡ በሉ ሂዱና መርጦ ሚካኤልና መርጦ ኢየሱስን አሳዩት አሉት። የቤተክርስቲያኑ በዛን ሰዓት ዘንጋዳውንና ስንዴውን ዱቄት አደባልቀው እየቀቡ ነው የሰሩት። አዩና መጡ። ሼህ ለበይክ አዩት? አዎ እህስ አሏቸው። አይ መቼም የሰው ስራ ነው አሏቸው። ከዛ በኋላ ደግሞ ቆዩና ከእስላምና ከአማራ በእኛ ሀገር እስላምና አማራ ነው የሚባለው እንትን ይቅርታ ያደግኩት የሰማና እስላምና አማራ ማን ነው ገነት የሚገባ አሏቸው። አይ ለሳት ያለውን መርጦ አኑሮታል፣ ከሁለት አንዱ አሩን ይበላል አሏቸው። ከዛ ምን የሚሉን ነገር አለ ሲሏቸው ጊዜ አይ እንደው እኔ የሚገርመኝ ከዚያ ንፍጥ ከዚያ ልጋግ አሳምሮ የፈጠረ ጌታ መካዱ ብቻ ይገርመኛል ይሏቸዋል። በቃ እንግራ እስከ ዛሬ ጀምሮ እኔ በምግዛው ግዛት እንዳትኖሩ ይሏቸዋል። ልቀቅልኝ ይሏቸዋል። እሺ ብለው ወጣ ይሉና በበቅሏቸውን ጭነው ዱብ ዱብ ሲሉ እዛ አብሮ ያለው ካህኑ ቅኔውን የሚያውቅ አይ እንደው ይቺ ደረሳ እኮ ራስ ሰድቦን ሄደ አሉ። ምን ነው ቤተክርስቲያኑን አዩት ወይ ቢሉ ይኸው የሰው ስራ ነው አሉ። እናንተ የምታምኑት በሰው ስራ ነው ማለቱ ነው። ሁለተኛ ደግሞ እስላምና አማራ ማን ይላል? ለእሳት ያለውን መርጦ አኑሮታል። መርጦ ያለ ነው እኛ ነን። ይህም እንዲህ ነው። ሌላው ደግሞ ከዚያ ንፍጥ ከዚያ አልጋ ጋር አሳምሮ የፈጠረ ጌታ መካዱ ብቻ ነው የሚገርመኝ ሲሉ እናንተ ፈጣሪን ክዳችኋል ማለታቸው እኮ ነው አሏቸው። ኧረ ይህ ጊዜ ቦግ አሉ፣ ጥሩልኝ አሉ። አላ ሸሁ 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 ለበይክ ለበይክ ራስ ይፈልጎታል አሉ። ግዛቴን ልቀቅ ብለውኛል፣ ግዛቴን ልቀቅ ብለውኛል ብለው ሄዱ። እና እንግዲህ ይሄ ሰውዬ በኋላም አንቱም እንደጠቀስኩት ጦልሃ ጃፈርን ሼህ ጦልሃ ጃፈርን ምኒልክ ጋር ያስማሙ ሰው ናቸው። በዚሁ ምክንያት ነው እና ብዙ ጀብድ የሰሩ ብዙ እንትን ያደረጉ ሰዎች ናቸው።
ግን እኛ የምናውቃቸው ደግሞ የተነገረን ወይም እየተሰራ ያለው የሚደረግ ነገር ነው። ይህን መጽሐፍ እኛ እሶ ለእኛ ክፍተታችንን ሞሉ የሚል ነው የኔ አመለካከት የሚኖረኝ። ሀያ በኋላ ይሄኛው እንዲህ ነው እንዲህ ነው ብሎ ማስተካከል አለብኝ የሚለው ጠጋ ብሎ ይሄ እንዲህ ብናደርገው ይሄ እንዲህ ብናደርገው ብሎ የሚል እንትን ነው። ግን ይሄ ማንም ያልደፈረው እንደሱ አይነት ሰው አሊም ሙሉ የሆነ ሰው ካልደፈረው በስተቀር ሌላ ሰው ሊደፍረው የሚችል አይደለም። እንደተባለው በሁለቱ ወገን የሚደረግ ነገር ነው። አጠቃላይ እርስዎ እስካሁን የሰሩልን እየሰሩት ያለው ትልቅ ስራ ለትውልድ የትውልድን የሙስሊሙን ብቻ ሳይሆን ለኢትዮጵያ ታሪክ ለኢትዮጵያውያኖች ታሪክ base መሰረት የሚሆን የሚያኮራ ከፍተኛ አስተዋጽኦ ያደረጉትን ሰዎች ታሪክ ያስተላለፉልን ስለሆነ ጀዛክላ ኸይር፣ አላህ ያቆየዎት። ይህን ደግሞ የሚተካ ደግሞ የእርስዎንም ስራ የሚተካ ልጅ አላህ እንዲሰጥዎት ከማለት ከማመስገን በስተቀር በእኔ በኩል ይሄ ጎሎታል ይሄ ብሎታል የምለው ነገር የለንም። ለምን ክፍተታችንን ነው የሞሉልን የሰጡንን። እንደውም ለትውልዱ በታሪኩ እንዲኮራ በማንነቱ እንዲኮራ ነው። አጠቃላይ የሰው ልጅ ባህሪ ታሪኩን አያውቅም። ከምን እንደተፈጠረ ለምን እንደተፈጠረ ነገ ወዴት እንደሚሄድ ስለማያውቅ ነው። አሁን ይሄ ተንኮል ተበራክቶ የምናየው ሰውየው ካፈር መፈጠሩንና አላህ እንድንገዛ ከተገዛን ደግሞ መልካም እንደምናገኝ ነገ ወደ ቅብር እንደምንመለስ ብናውቅ ኑሮ ማንነታችን ትናንት የመጣንበትን ዓላማችን ብናውቅ ኑሮ ይሄ የሚሰሩ ወንጀሎችና ጥፋቶች የሚሰሩ አልነበሩም። ቢሆንም ለሰሩት ስራ አላህ አጅሮን በዱንያም ባኺራም እንዲከፍሎት እንትኔ ነው፣ ዱዓዬ ነው፣ ጸሎቴ ነው። እድሜውን አላህ ያርዝመው፣ ልጅ ይውጣለት ነው ሀሳቤ።
እንግዲህ ሼኽና እዚህ መጥታችሁ ስለ መጽሐፉ አንዳንድ ሀሳቦችን ተጨማሪ ማብራሪያ ስለሰጣችሁን እንዲሁም ደግሞ የታሪክ ተመራማሪ ሰዒድ መሐመድ አወል በመጽሐፉ ላይ ያለህን ሙያዊ እይታ ስላጋራህን በጣም ነው የምናመሰግነው። ታዳሚዎችም እንደዚሁ እዚህ ቦታ ላይ መጥታችሁ የመጽሐፉ ላይ ያሉ አንዳንድ ክስተቶችን ለመከታተልና እንዲሁም ደግሞ ሰፊ ማብራሪያዎችን ለመከታተል ስለመጣችሁ ከልብ እናመሰግናለን። ቆይታችን ይቀጥላል ኢንሻአላሁ ተዓላ። እንግዲህ መቼም ያው የመጽሐፉ ስም እንደምትመለከቱት የሀበሻ ከዋክብት ነው። ሀበሻ ሲባል ብዙዎቻችን የምናስበው ነገር አለ። ሀበሻ ሲባል በአእምሯችን የሚያቃጭለው የቢላል ታሪክ አለ። ኡሙ አይመን ሲባል ሰምተናል። በተለያየ አጋጣሚ ነጃሺ ሲባል ሰምተናል። ሂጅራ የሚባለውን ነገር ሀበሻ የሚለው ስም በራሱ ያስታውሰናል። ነገር ግን ምንድነው ታሪኩ የሚለውን እንደዚህ በጥልቀት ገብተን የማንበብ ሁኔታ ላይ በጣም እንደተዳከምን ሼኽየውም ከተናገሩትና ከመጽሐፉ የግዢ ሂደትም መርዳት ይቻላል እና ይሄ ትልቅ ክፍተት ነው። ይህ ታሪክ የሚባለው የእውቀት ዘርፍ በጣም መሰረታዊ ነገር ቢሆንም ቅሉ ግን አብዛኛውን ጊዜ የሆነ ለአህዋ እና ለዝንባሌዎች ክፍት የሆነ የእውቀት ዘርፍ ነው። ሰዎች ይህ ታሪክ የሚባለው ነገር ከፖለቲካም ጋር ስለሚገናኝ አብዛኛው ሰው የራሱን ሰው አግዝፎ ለማጉላት ወይም ደግሞ የራሱን ታሪክ ለማሳደግ ሲል ብዙ እይታዎችን ይሄዳል። ብዙ ትክክለኛ ያልሆኑ አካሄዶችን የሚሄድበት ሁኔታ አለና ይህ ደግሞ እንደ ሼኻችን አይነት ሰዎች ሲጽፉት more of የሚገለጽበት መንገድ አለ። ለምንድን ነው ሙስሊሞች ታሪክን ሲጽፉ የቁርአን መርህ ተከትለው ነው የሚሄዱት። የቁርአን መርህ ደግሞ ታሪክ ላይ ያለው ግልጽ እንደሆነና እንደምታውቁት ነገር ምንድን ነው መጥፎውንም ጥሩንም የማስቀመጥ ሂደት አለ። ምክንያቱም ቁርአን ላይ እንደምታውቁት የሙሳም ታሪክ ተጽፏል፣ የፊርዓውንም ታሪክ በዛው ልክ ተጽፏል። ከዛ ባሻገር የአደም ታሪክም አለ፣ የኢብሊስ ታሪክም አለ እና ይህ አይነት ሂደት የቁርአን ህግ ነው። ከታሪክ የምንማረው መልካሙን ነገር በማጉላት ሳይሆን መጥፎውንም ባለበት ደረጃ ላይ ማስቀመጥ እንዳለብን ያሳምናል። እና ከዛ ተጨማሪ ረሱል ዓለይሂ ሰላቱ ሰላም በተለያዩ የቁርአን አንቀጾች ላይ እሳቸውን የሚያሞግሱና ከፍ የሚያደርጉ አንቀጾች ቢኖሩም ቅሉ በተቃራኒ ደግሞ እንደዚሁ ረሱል ዓለይሂ ሰላቱ ሰላም የሚወቅስ አበሰ ወተወላን አይነት አንቀጽ እንመለከታለን። እና የሙስሊሞች ታሪክ በሙስሊሞች መጻፉ ትልቅ እድል ነው። እኛ ይህንን እድል ተጠቅመን ግን ማንበብ እንዳለብን ደግሞ ኃላፊነት መሆኑን አምነን ልንቀበልና ልናነብ ይገባናል ማለት ነው። ሌሎች ቢጽፉልን እንኳን ምንድነው ما حك جلدك مثل ظفرك ይባላል። የራስህን ቆዳ እንዳንተ ጣት የሚያክልህ ወይም እንዳንተ ጠፍር የሚያክልህ የለም ይባላል። እና እዛ ላይ ገብቶ ሌላ ሰው ልከክልን ቢል፣ ጀርባችን ላይ ቁስል ቢኖረን ሌላ ሰው ቢያክልን ወይ ጫን ይልብንና ያሳምብናል፣ ወይ ደግሞ ሌላ ቦታ ይነካና አያጥመንም፣ ወይ ደግሞ ጫፍ ጫፏ ይነካና ላያስደስተን ይችላል። በእሳቸው አይነት ተሰንዶ ሲቀመጥ ደግሞ እኛ የማንበብና ኃላፊነቱን ተቀብለን ለቀጣይ ትውልድ የማድረስ አማናን መረከብ መቻል አለብን። ይህ ታሪክ አስፈላጊነት ምንም ጥያቄ የለውም። አላህ ሱብሓነሁ ወተዓላም የቁርአን አንድ ሶስተኛው ክፍል ታሪክ ነው፣ ግልጽ ነው ይሄና ታሪክን ተረክላቸው እንዲያስተነትኑ ይከጀላሉ። እንዲሁም ደግሞ ነሕኑ ነቁሱ ዐለይከ አሕሰነ ልቀሰስ እያለ በተለያየ አጋጣሚ የታሪክን ጥቅም እንዲሁም ደግሞ መልካም ታሪኮችን በመዘከር ሰዎች ከታሪክ እንዲማሩ የማመቻቸት ሂደት አለና እኔ አጭር ሀሳብ አውስቼ ምናልባትም ያው ከሼኻችን ፊትና እንዲህ ከእናንተ ከታሪክ ሰዎች ፊት ሆኖ ስለ ታሪክ ማውራት ቢከብድም ቅሉ እኔ ግን ማስበው እዚህ ቦታ ላይ እንደው ብንሳሳት ሊያርሙን የሚችሉ ሰዎች ፊት ቁጭ ብለን አንዳንድ ሀሳቦችን መሰንዘር ያው አላህ ሱብሓነሁ ወተዓላ ለመረጣቸው ሰዎች የሚሰጠው ፈድል እንደሆነ ነው ማስበው። ሀዛ ፈድሉላህ ዩእቲሂ መን የሻእ እና ከዛ አንጻር ነውና ይሄ ሀበሻ ስንል በራሱ ምንድን ነው ከሚለው ጅማሩ ተነስተን አንዳንድ ሀሳቦችን ሰንዝሬ ከዛ ከታዳሚዎች አንዳንድ ጥያቄዎችን ተቀብለን ለሼኻችን መልስ የሚሰጡበት ይሆናል ኢንሻአላሁ ተዓላ። ይሄ ሀበሻ የሚለው ቃል በራሱ የአረበኛ ቃል ነው። ሐበሸ ከሚለው ቃል የመጣ ሲሆን ያኒ ሐበሸ ማለት አጠራቀመ፣ ሰበሰበ እንደማለት ነው። ተሐበሸ ልቀውሙ ላለን አይ ተጀመዑ እንደማለት ነው። ተሰበሰቡ እንደማለት ነው። እና ይሄ ሀበሻ የሚለው ስያሜ ብዙ ጊዜ ሀበሻን ስናስታውስ ኢትዮጵያን ብቻ ይይዛል ብለን የምናስብ ሰዎች አለና ያን ያክል ልክ አይደለም። ሀበሻ የሚለው ለኢትዮጵያ ወይም ደግሞ ለአክሱም ብቻ የተሰጠ ስያሜ አይደለም እና ሰፋ ያለ በቀይ ባህር ምዕራባዊ ዳርቻ ለሚገኙ አካባቢዎች የተሰጠ የሆነ ለሰሜን ምስራቅ አፍሪካ ወይም በአሁኑ አጠራር ለ Horn of Africa የተሰጠ ስያሜ ነው እና ከዛ አኳያ ሀበሻ የሚለው ስያሜ አገልግሎት ላይ በሚውልበት ዘመን ኢትዮጵያን ብቻ የሚወክል አልነበረም። በሱ ውስጥ ተካተው የነበሩ ሌሎች ሀገራቶች አሉ። የአሁኗ ኢትዮጵያ እነ ኤርትራ፣ ጅቡቲ፣ ምስራቅ ሱዳን፣ ኬንያ እና ሶማሊያን ያካትታል ኢትዮጵያ የሚለው ስያሜ ማለት ነው። እና ስያሜውም ትርጉሙ ከዚህ አንጻር ነው። አሁን ያለንበት ኢትዮጵያ የሚለው መጠሪያ ትክክለኛ እንትኑ ለኢትዮጵያ ሕዝቦች የተሰጠ አልነበረም። ከሜሮ የመጣ ነው። ያን ደግሞ የወሰድንበት የራሳችን ምክንያት አለ። እሱ ምንድን ነው? እኛ ስልጣኔው ክርስቲያን ስልጣኔ ነበር የነሱና እኛ ደግሞ ያው የክርስቲያኑ ስልጣኔ መውሰድ ሲያስፈልግ ከነስሙ የተወሰደበት ሂደት አለ። አላ አየት ያህል እነዚህ ነገሮች ሰፊ በሆነ ማብራሪያ የተጠቀሱበትን መጽሐፍ ለመጠቆም ያክል ምናልባት ለተመልካቾቻችን ከዚሁ ከሼኻችን መጽሐፍ ጋር ተመሳሳይነት ያለው ሼክ መሐመድ ሐሚዲን انتشار الإسلام في الحبشة آثاره وأبعاده የሚል መጽሐፍ አለ፣ ኪታብ አለ። አረበኛ ማንበብ የምትችሉ ሰዎች እሱን ብትመለከቱት በእነዚህ ጉዳዮች ላይ ሰፊ ማብራሪያ ይሰጣልና ይህ ሀበሻ የሚለው በዚህ ደረጃ ነው እንትን የሚለውና ይህ ሀበሻ በጣም ሰፊ የሆነ ስልጣኔ የነበረው ነው። ከዛ ባሻገር ደግሞ ረሱል ዓለይሂ ሰላቱ ወሰላምም ያደጉት በሀበሾች እንደመሆኑና እንዲሁም ደግሞ ኡሙ አይመን በረካ እንደምታውቁት ታሪኩን ሰፊ የሆነ እንክብካቤ አድርጋላቸዋለች እና ከዛ ባሻገር እንደዚሁ ይሄ ሀበሻ ረሱል ዓለይሂ ሰላቱ ወሰላም information ነበራቸው ስለ ሀበሻ። በጣም ሰፊ ነው ታሪኩ። ምናልባትም አረቦችንም ወደ የመን አካባቢ ያሉትን አራት አምስት አካባቢ ገብተው ሀበሾች የገዙበት ሂደት አለ። ከዛ አምስተኛው ይሄ የጠይራን አባቢል ታሪክ ነው በደንብ የሚታወቀውና አላየት ያህል በንግድም በተለያየ መንገድ ሂደው አረቦች ጋር ሂደው ተዋህደዋልና ከዛ ረሱል ዓለይሂ ሰላቱ ወሰላም ጥሩ ሂደት ከተሄደ በኋላ መልእክቱን አንግበው ሲመጡ ረሱል ዓለይሂ ሰላቱ ወሰላም ሂጅራ ማድረግ ግዴታ ሆነባቸው። ምክንያቱም አረቦች የዛኔ በጣዖት አምልኮ ውስጥ የተዘፈቁ ስለነበሩ ግዴታ ሂጅራ ማድረግ ስለነበረባቸው የመጣላቸው አንደኛ በኸበር የሚያውቋት ሀበሻ አለች፣ ሰዎቿን የሚያውቃት። ከዛ ባሻገር ደግሞ እንደዚሁ የነበረው ሌሎች ዙሪያዎች ለምሳሌ እና የመን በሰዓቱ በፉርሶች ወይም በኢራን እንትኖች ውስጥ ቁጥጥር ውስጥ ስለነበሩ የተመረጠችው ሀበሻ ነበረችና ወደ ሀበሻ እንዲመጣ ሆነ እስልምናና ሰሓቦች በዛ መንገድ እስልምናን ይዘው ልመጡ። ከዛ በኋላ ደግሞ በዚህ መጽሐፍ ውስጥ ታሪካቸው የተዘከረው ዑለማዎቻችን ይህንን ታሪክ ማን ነው ይህንን እስልምናን ለእኛ ለማድረስ ትልቅ ገድል ፈጸሙና እስልምና ለእኛ እንዲደርስ ሆነ። የእነሱን ታሪክ ደግሞ እኛ እንድንማር ከታሪካቸው ትልቅ ቁም ነገር እንድንጨብጥ እንደ ሼኻችን አይነት የታሪክ ጸሐፊዎች ጽፈው ደስ በሚል ቋንቋ ወይም ደግሞ ለአንባቢዎች በሚመች መንገድ አቅርበውልናልና በድጋሚ ሼኻችንን ከልብ ማመስገን እፈልጋለሁ። ሐቂቀተን እኔ ዛሬ እሳቸው ጋር ቁጭ ማለት ይሄ ራሱ ትልቅ ክብር ነው የሚሰማኝ።
በመጽሐፋቸው ነው ማቃቸው፣ በሚዲያ ነው ማቃቸውና ጀዛኩም ላሁ ኸይረል ጀዛ ማለት እፈልጋለሁ ሼኽና። ከዛ ባሻገር ግን አሁን አንድ እድል እንሰጥና ወደ ፕሮግራማችን ፍጻሜ እንሄዳለን። ወደ ታዳሚዎች ጥያቄ ከመሄዳችን በፊት ሼኻችን እንደው በጣም ወጣቱንም ተረድተውታልና ይሄ የኢስላሑ ምናልባት ዳዒ የሚለው ላይ ገልጽ ይችላል። ዳዒ ከሌላ እምነት ውጭ ያሉ ሰዎችን ወደ ምስልምና መጣራት እንደመሆኑ እዚህ ውስጥ ላይ ያሉትን ሰዎች ግን የኢስላህ ስራ መስራት ወይም ደግሞ እንደዚህ አይነት ሂደት ላይ በደንብ እርስዎ አሉበትና ደስ በሚል ቋንቋ ትልቁም ትንሹም ህፃኑም የሚሰማዎት የሚያዳምጡት ነዎትና እንደው በዚህ በታሪክ ዙሪያ ሊሆን ይችላል፣ አጠቃላይ ስለ ንባብ ሊሆን ይችላል፣ መተላለፍ አለበት ለማህበረሰቡ ይጠቅማል ወይም ደግሞ ይህን ሀሳብ ብሰነዝር ብለው የምታስቡት ሀሳብ ካለ መጀመሪያ አልባብ መፍትሄ ኢንሻአላህ።
ኢንሻአላህ። ብስሚላህ። እንግዲህ አደራ ምለው እንደው ለትውልዱ፣ በተለይ ለትውልዱ ለሁሉም ነገር ሳይቸኩሉ ወደ ንባብ ቢመጡ፣ ለጥላቻም ለውዴታም፣ ጥላቻም አጅር አለው እኮ በእውቀት ከሆነ፣ እንደገና ውዴታም እንደዛው፣ አለዛ ዋጋ ቢስ ነው የሚያደርገው። ታላም ከሰውም ጋር ያጣላል እና ቢያነቡ የተሻለ ነው። ቢያነቡ ስል ደግሞ ባይቸኩሉ፣ ምክንያቱም የሀገራቸው ዑለማዎች ብዙ ጽፈዋል ብለናል፣ ብዙ ብለዋል ብለናል። ግን አንዳንድ ስህተት ሊኖር ይችላል። አያስገርምም። መረጃም አልነበራቸውም። እንኳን እኛ ሀገር ላይ ይቅርና ሀታ ጀዚረተል አረብ ሁሉ ነገር ተመቻችቶላቸው ኪታባቸው ውስጥ ብዙ ዶኢፍ አለ፣ ብዙ መውዱዓት አለ። ሀታ ቡኻሪም ውስጥ እኮ አለ ዶኢፍ እኮ ሐዲስ አለ። እንኳን ሁሉ በተመቻቸበት መረጃው ምንጩ ባለበት ማለት ነው። እንኳን እዚህ ጨለማ ውስጥ ለነበሩት ምንም ነገር ሳይኖራቸው በእጅቲሃዳቸው። ስለዚህ እንደዛ እንኳ ቢያጋጥም ያችን መዞ እንዲህ ነበሩ ከማለት ይልቅ ብንታቀብ፣ እነዚህ ሰዎች በነፃ አላህን ፈርተው ዲናቸውን ህዝባቸውን አገልግለው ወደ አኺራ የሄዱ ሰዎች ናቸው። ባንሰድባቸው፣ ዝም ብለን በጭፍን ባንጠላቸው፣ እንዲያው ደግሞ ይሄ የማያውቀውም ደግሞ ዝም ብሎ የመረጃ ዘመን ነው፣ የማስረጃ ዘመን ነው፣ የንባብ ዘመን ነው። ምንም እንዲያው በጭፍን እነሱ መጀን ብለን ባንኖር ብናነብ ጥሩ ነው ብዬ አስባለሁ። በዚህ መካከል ያሉ ደግሞ ብዙ አሊሞች አሉ፣ ብዙ ምሁሮች አሉ። እንዲያው እያዩ ዝም ማለታቸው የማያስጠይቃቸው መስሏቸው ከሆነ ስህተት ይመስለኛል። ስለዚህ ይህን ኡማ ማገናኘት አለባቸው፣ ማስታረቅ አለባቸው። ስለ ወደ ንባብ እንዲመጣ እንዲህ ያሉ ሰዎች እንዲህ ነበሩ፣ እንደዛ የሚተወራው ይሄ ውሸት ነው፣ ይሄ እውነቱ እንደዚህ ነው ብሎ መናገር በኹጥባም በዲዕዋም ዲዒዎችም እንደዚህ ሙፈሲሮቹም ሙሐዲሶቹም ዑለማዎቹም ልክ ቅድም እንዳልከው መሰለህ አሁን ሼህ መሐመድ ሐሚድን انتشار الإسلام في الحبشة ጽፈዋል አይደለም? ልክ እንደዚሁ የሀበሾች ታሪክ ኢንሻአላህ እንደዚሁ በስፋት አሁንም የዑለማዎቹ ማለት ነው የዱዓቶቹ እንዴት ነበር ዳዕዋ የሚያደርጉት፣ እንዴት ነበር የሚያስቀሩት፣ እንዴት ነበር የሚማሩት፣ ምን ነበር የሚያስተምሩት ብለህ ያንን ታየን። አሁን የሚወራባቸው ነገር ሐሰት መሆኑን በነቢዩም ላይ እኮ ተወርቶ ነበር ውሸት። እነ ቡኻሪም ፈጠረበትና አላህ በሶሒሁ ተጣራ እንጂ ነቢዩ እንዲህ ብለዋል ያሉትን ተብሎ ተወርቶባቸዋል። የሀገራችን መሻይኾች ደግሞ እንዲህ ተብለዋል አሉ ብሎ ቢወራባቸው አያስገርምም። ስለዚህ ይህን የመከላከል ስራ ዑለማዎች፣ ዱዓዎች ችላ ባይሉት እና ኡማው ብሎ በጭፍን ሁለቱ ጎራ ተከፍሎ አገርንም ይጎዳል፣ ታሪክንም ይጎዳል። ስለዚህ አላህም ጋር ያጣላል። ወደ እውቀት ቢመጡና ቢማሩ፣ ማስተማር የሚችሉ ቢያስተምሩ ብዬ ይህን እመክራለሁኝ። በተረፈ አፍሪካ ቲቪዎችን እንግዲህ በመጨረሻ አመሰግናለሁኝ፣ እናንተንም ጭምር ሁለተኛ ዳግም ጉዳይ ተስፋ አድርጋለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
የመጨረሻ ምናልባት ከታዳሚዎች በኩል የሚነሳ ጥያቄ ካለ እናስተናግድና አንዳንድ ሀሳቦችን በመጽሐፉ ዙሪያ በደንብ እንትን ለማለት ያክል ፕሮግራማችን እንጨርሳለን ኢንሻአላህ። ከታዳሚዎች በኩል ጥያቄ ካለ mic free ነው። በመጽሐፉ በታሪክ ጉዳይ ላይ ማለት ነው።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እሺ፣ እኔ አንድ ሀሳብ እንደ ሀሳብ ነው የማቀርበው ይሄንን። አሁን የኛ ሀገር ትላልቅ ዑለሞችም ሌሎችም ሙጃሂዶችም ሌሎች እነዚህ ብዙ ትግል ያደረጉ ሰዎች አሉ። እና እነዚህ ሰዎች አሁን ታሪካቸው የተወሰነ ሰዎችም ጽፈዋል፣ ሌሎችም ሰዎች እንደዚህ የጻፉት አለ። ገና መሰብሰብ መጠናት አለበት። ግን እኔ አንድ ሀሳብ አለኝ። ማለት አሁን ይሄንን በመጽሐፍ ቢደረግ ብዙ መጽሐፍ ማያነብ ሰው ማያገኝ ሰው አለ። የማንበብም እንትናችን ፍላጎታችን የደከመ ነው እና እንደ ኮርስ ቢደረግ ብዬ ሀሳብ አለኝ። አሁን ላይ እንደ ኮርስ ማለት ሰው የተወሰኑትን በቃ በእኛ ሀገር ያሉ ትላልቅ ሙስሊም ሰዎችን ታሪክ በአንድ ቀን የሆነ አምስት ሰው 10 ሰው ታሪክ የተወሰነ የተወሰነ ጥሩ ጥሩ ነገራቸው እንዴት ነበር ምናምን እያሉ የሚተነትኑ ዑለሞች ቢኖሩ ማለት ነው። ይሄ አሁን ልክ የተውሂድ ኮርስ፣ የፊቂህ ኮርስ ምናምን እንደዚህ የሚባል አለ አይደለ? አሁን እነዚህ በኮርስነት ቢሰጡ የበለጠ ይጠቅማሉ ብዬ አስባለሁ። አሁን እነዛ ኢልሞቹ በትንሽ ጊዜ ኮርስነት እንደሚሰጡት ማለት ይሄኛውንም በትንሽ ጊዜ ኮርስ፣ ይሄ ደግሞ የበለጠ ተጽዕኖ ያመጣል ነገር ከነዛ ማለት በዳዋም ፕሮግራሞች፣ ሌሎችም ፕሮግራሞች ላይ አሁን ልክ እንደ ሀያቱ ሰሃባ፣ ሀያቱ ታቢ እንደሚባለው ይሄኛውም በቃ አንዮች እንደዚህ ነበሩ ምናምን እየተባለ ቢሰጥ በጣም ብዙ ለውጥ ያመጣል። ምናልባትም የዛሬ 10 ዓመት 20 ዓመት ቢጀመር ኑሮ አሁን ላይ በጣም ብዙ ችግር ይቀረፍልን ነበር ብዬ አስባለሁ። እና ይህን ብታስቡበትና ለወደፊት ብትሰሩበት የሚል ሀሳብ አለ።
ስሜ ሰኢድ ፈንታ ይባላል። Almost እዚህ ከደረስኩኝ የሆነ ሁለት ነገሮችን አንስቼ መሄድ አለብኝ ብዬ ስላሰብኩ ነው እና reflection እና ጥያቄዎች ናቸው ያሉኝ። በዋናነት እዚህ ሻችን እዚህ መካከላችን ተገኝተው ፕሮግራም መሪዎቻችንም ሰፋ ያለ ማብራሪያ ስለሰጡንና በተለይ ደግሞ በመጽሐፋቸው የሀበሻ ከዋክብት የሚለውን የታላላቅ ዑለሞቻችን ታሪክን ስላስመለከቱን እጅግ በጣም አመሰግናለን። ምንድነው ጥያቄ? ቅድም ምናልባት ፕሮግራም መሪያችንም ስለ መጽሐፉ የስነ ጽሁፋዊ ነገር የሆነ ያነሱትም ነገር ነበርና በዋናነት እኔ ያን መጽሐፎቹን ለማየት ስሞክር ብዙ እንደዛ ብዬ አላሰብኩትም በግሌ ማለት ነው። ምክንያቱም ምንድነው በዋናነት ይሄ መጽሐፍ substance ኡን ለማየት ነው የሞከርኩትና ምን አይነት ነገር አስተላልፈዋል ሻሃችን በተለይ ሙስሊሙ ኡማ ላይ ሊያስተላልፉ የፈለጉት መልእክት ምንድን ነው የሚለው ነበር አእምሮ ላይ የነበረውና እሳቸውም ሲከነክናቸው የነበረውን ነገር ለማስተላለፍ ስለፈለጉ ያደረጉት ነገር ነው አእምሮ ላይ ነው። አንድ የሆነ ሰዓት ላይ አስታውሳለሁ የሆነ ደራሲ ሲል የነበረውና ቴዎድሮስ የሆነ መጽሐፉን ሲሰጡት Emperor ቴዎድሮስ የሞቱት 1960 ነው የሚል መጽሐፍ ላይ አይተናል እና መሆን የነበረበት 1860 የሚል መሆን ነበረበት ይላል። እና ምንድነው ያለው እሱ ሲጠየቅ፣ አይ የኔ አንባቢ አጼ ቴዎድሮስ የሞተው 1960 ነው ብሎ ካነበበ almost የኔ አንባቢ አይደለም ብሎ ነበር። እና substance ኡ ለህዝቡ መድረስ ያለበትን መልእክት ነው እሳቸውም consider ያደረጉትና እጅግ በጣም ደስ ያለኝ በእውነቱ በዚህ ደረጃ እነዚህን ዑለሞች ታሪክ ለማስተላለፍ ጊዜያቸውን ሰውተው እና ደግሞ ያለውን የፋይናንስ ሁኔታ የምናውቀው ነው። በዚያ ላይ የሙስሊሙ ኡማ አንባቢነቱም እጅግ በጣም ያን አናሳና በጣም የሚያሳዝን ሁኔታ ላይ ባለበት ሁኔታ በዚህ ልፋታቸው ስለጻፉ እጅግ ሊመሰገኑ የሚገባቸው ጉዳይ ነው። ሌላው በዚህ ታሪክ ውስጥ በጣም በርካታ ሰዎችን ያስመለከቱን በእኛ ታሪክ ውስጥ እኔ specially ስማር በነበረበት ቆይታዬ አንዳንድ ታሪኮች ለምሳሌ እኛ የሙስሊም ሰዎች ለምሳሌ የኢማም አህመድ ኢብን ኢብራሂም በተለይ አልጋዚ በተለይ በታሪካችን ውስጥ ያለ ሰው ነውና እሱ የነበረው በታሪክ የሚሳለው እንደ ወራሪ just እና እንደ ጨቋኝ ተደርጎ ነው በታሪክ የተሳሉት ማለት ነው። እና አብዛኛው ሙስሊሙ ምንድነው ያን accept አድርጓል። Just አህመድ ግራኝ ወራሪ ነው። Even አህመድ ኢብን ኢብራሂም አልጋዚ የሚለው ስም የሚያውቀው ሰው ምን ያክል ነው የሚባለው ራሱ በጣም ውስን ነው። ታሪኩንም ብዙ ሰው የማወቅ እድል የለውም ነበርና እርሳቸው ሌሎችም የታሪክ ጸሐፊዎች እነዚህን ታሪኮች ሙስሊሙ ማህበረሰብ ማወቅ አለበት በሚለው ደረጃ ሊያሳውቁን ችለዋል። እና ከዚያም ያንንም ነገር አሁን ያለው ሙስሊም ወጣት በተለይ እነዚህ ነገሮች ቁጭት ተሰምቶት በምን ያክል ደረጃ ታሪኬን አውቄያለሁ፣ በምን ያክል ደረጃ ኢትዮጵያውያን ዑለሞች ነበሩን። ይሄ መጽሐፍ እንደ ድልድይ ነው የሚያገለግለው በነገራችን ላይ ለአሁኑ በወጣቱ ባለውና በፊት በነበረው ማለት ነው። እና እጅግ በጣም ሰፊ የሆነ መጽሐፍ ቀጣይ ደግሞ ከዚህ የበለጠም ሊሰራ እንዲችል የሚያስችል መነሻ የሆነ ለእኔ የታየኝ ማለት ነው። ምናልባት እዚህ ጋር ሌላ ብጨምሮ የምፈልገው ነገር የእኛ የማንበብ ሁኔታ እጅግ በጣም አሳዛኝ ነው። Almost በዚህ ላይ ሻችን የሆነ ነገር እንድሉ እፈልጋለሁ። ወጣቱ የማንበብ እንትኑን እንዲጨምር ምን መደረግ አለበት በሚለው በጣም አመሰግናለሁኝ።
ክቡራትና ክቡራን ተመልካቾቻችን፣ እንዲሁም እዚህ ጋር ታደማችሁ ሀሳቦቻችሁን ያጋራችሁን ሁላችሁን ከልብ እናመሰግናለን። ሼኻችን መጥታችሁ እዚህ ድረስ በመጽሐፉ ላይ ሰፊ የሆነ ማብራሪያ ስለሰጣችሁንም ወጀዛኩም ላሁ ኸይረል ጀዛ። እዚህ ጋር ደሳስ የሚሉ የተነሱ ሀሳቦች አሉ። እነዛን ሀሳቦች እንግዲህ ሼኻችንም ተቀብለዋል፣ እኛም ተቀብለናል። እኛም መስራት ያለብን ነገሮች ታሪክን አጉልቶ ለማህበረሰቡ ከማድረስ አኳያ የምንሰራቸውን ተግባራቶች በኃላፊነት እንድንወጣ አማና እንላለን። የዛሬውን ፕሮግራማችንን በዚህ ጋር እንጨርሳለን ኢንሻአላሁ ተዓላ። هذا وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته.